منكم عيد مبارك علينا وعليكم።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። የኢድ አልፈጥርን በዓል ምክንያት በማድረግ በአንዲት እናት ቤት ተገኝተን በዓሉን ለማክበር እንግዲህ እሷ ቤት ላይ ያው ሁሉም ሙሉ ዝግጁ ሆኖ እዚህ ተገኝተናል። ዙለይካ ሙሰማ ትባላለች። እሷ ጋር መተን በዓልን እንግዲህ አብረን የምናከብረው እንደምታዩን ሴቶች ተሰብስበናል። ከሴቶች ላይ አንድ ላይ ሆነን የምናከብር ይሆናል። ዙዙ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እስኪ ዙዙ፣ በዓልን እንግዲህ አንቺ ጋር መተን ልናከብር እዚህ ሁሉ ነገር ሁሉ ሙሉ ሁሉ ዝግጁ ሆኖ ያው እንደዚህ ደመቅ ደመቅመቅ ብሏል።
አዎ እንግዲህ።
ኢድ አልፈጥር በዓል እንዴት ነው?
በጣም አሪፍ ነው።
ከሁሉ በዓል መቼስ ለየት የሚያደርገው ያለ በዓል ነው፣ ደመቅ የሚል በዓል ነው።
አዎ፣ ኢድ አልፈጥር በዓል እንግዲህ ትልቁ በዓላችን ነው። በመሰረቱ እኛ ሙስሊሞች ሁለት በዓል ነው ያለን እና ኢድ አልፈጥር በዓል ደግሞ በጣም ደስ የሚል ጾመን ደስታችንን የምንገልጽበት ቀን ነው። ያው ቆንጆ ቀን ነው።
እንኳን አደረሰሽ በድጋሚ።
እንኳን አብሮ አደረሰን።
እሺ፣ ዛሬ እንግዲህ እዚህ የተገኘ ነው አንቺ single mom ወይም ደግሞ ነጠላ ሴት፣ በአማርኛው ነጠላ ሴት ነው የሚባለው፣ እንደዛ የምትባይ ብቻሽን ልጅሽን የምታሳድጊ፣ እሱን ደግሞ ስታሳድጊ ብዙ ውጣ ውረዶችን ያሳለፍሽ፣ አሁን ላለሽበት ለመድረስ እጅግ በጣም ብዙ ውጣ ውረዶችን አሳልፈሻል እና ስለሱ ለተመልካቾቻችን የምናጋራቸው ነው የሚሆነው። እሱ ታሪክሽን የምናወራለን። ያው ቡናው አለ፣ ዳቦ፣ ምንም የቀረ ነገር የለም። እንግዲህ እየተጨዋወትን እንቀጥላለን ማለት ነው።
እሺ፣ ደስ ይለኛል።
ዛሬ እንግዲህ ኢድ አልፈጥርን አብረን ከኔ ጋር ነው የምናከብረው፣ ከተመልካች ጋር ከመላው የእስልምና እምነት ተከታይ ጋር ነው የምናከብረው። ከዚህ በፊት እንዴት ነበረ? አንቺስ ደግሞ የምታከብረው የነበረው?
ከልጄ ጋር አብረን ሄደን ሰላት ሰግደን እንመጣለን። ከልጄ ጋር ከጓደኞቼ ጋር፣ ያው ሶፊያም አለች፣ አብረን ሄደን ሰላት ሰግደን እንመጣለን። በፊት ሶፊያ አጠገቤ ናትና ያለውን ነገር አብረን አድርገን በዓል ፉርቴም አለች፣ አንድ ላይ ተሰብስበን ከጎረቤቶቼ ጋር አከብራለሁ። ከጎረቤቶቼ ጋር ደግሞ ያላከበርኩ ጊዜ ያው ብዙን ጊዜ ስራ ሰራለሁ። ዋዜማ ላይ ስራ ላይ ምናምን ስለመሆን እህቴ ጋር ሄዳለሁ። የኢድ ቀን ቤቴ ዝግጁ ካልሆንኩኝ እህቴ ጋር ሄዳለሁ።
እንደዚህ ካልተዘገጃጀ የተዘጋጀው ጋር ሄደሽ ነው የምታከብረው?
ካልተዘገጃጀ አዎ፣ በጣም ካልሰራሁኝ ካላዘጋጀው busy ነኝ። ብቻዬን ስለሆንኩኝ ብዙ ቦታ መድረስ ይከብዳል አንዳንዴ እና እህቴ ጋር ሄዳለሁ። ካልሆነ ግን ቤቴ ላይ ከልጄ ጋር ከጓደኞቼ ጋር ሰግጄ መጥቼ ቤቴ ላይ ነው የማሳልፈው።
በጣም ደስ ይላል። እስኪ ዙዙ፣ መጀመሪያ ተመልካቾቻችን አንቺን አያውቁም እና እስኪ እንዴት ነው ስለ ልጅነትሽ፣ ስለ ራስሽ እና ደግሞ ዙዙ ማነች የሚለውን እስኪ አያይዘሽ ለተመልካቾቻችን ንገሪልኝ።
እሺ፣ በቅድሚያ በመላው ዓለም ያሉ ሙስሊም እህት ወንድሞቼ እንኳን አደረሳችሁ ብዬ ወደ ልጅነት life ኤ ስገባ ማንኛውም ኢትዮጵያዊ ልጅ እንዳደገው ነው ያደግኩት። በልጅነቴ ትንሽ ፈጣን ልጅ ነበርኩኝ እና በቃ ማንኛውም የኢትዮጵያዊ ልጅ እንዳደገው ነው ያደግኩት። ናዝሬት ነው elementary የተማርኩትና ቅዱስ ቁርአን የሚባል በጣም ደስ የሚል Islamic ትምህርት ቤት ነው የተማርኩት። በልጅነቴ አንዳንዴ ነግድ ነበር።
ልጅ ሆነሽ?
ልጅ ሆኜ የሚገርመኝ ለምን እንደምሰራ አላውቅም። ጋሼን እድሜውን ያርዝምልኝና በጣም ጥሩ አባት ነው እና ምንም የሚጎልብኝ ነገር የለም እና ግን ቀጠረሂና የሚባል ነገር አለ። ታውቂያለሽ ስለ ቀጠረሂና?
ምንድን ነው? ምን አይነት ነገር ነው?
ቀጠረሂና ማለት በስኳር ነው የሚሰራውና እሰራና ደብቄ ቤት አይደለም፣ ሂና ነገር ነው።
የሚበላ ነገር ነው?
ቀጠረ ሂና እጅ ነው የሚሳልበት።
Okay፣ ማጌጫ ነው።
ማጌጫ ነው። ከዛ ልጅ እያለሁ ነው ትርጉሙ ባይገባኝም የሳንቲምም ትርጉም የንግድም ትርጉም አይገባኝም። ግን ቀጠረ ሂና እየሰራው ግቢ ውስጥ ቀባቸዋለሁ እና ሳንቲም አገኝ ነበር። ማጌጫ ነው። እጅ ላይ ዲዛይን የፈለግሽው ዲዛይን ትሰሪና ሳንቲም እቀበላለሁኝ። ከዛ በሳንቲሙ ያው ልጅ የሚያደርግበትን ነገር እናደርጋለን።
ንግድ ከዛን ጊዜ ጀምሮ?
ከዛ ነው ይመስለኛል ንግድ የጀመርኩት በልጅነቴ ነው። ሌላው በጣም ፈጣን ስለነበርኩኝ መሀል ጠላቂ ነው እንጂ ስንጫወት ራሱ የአንድ ቡድን ሆኜ መጫወት አልችልም ነበረ።
ትበጠብጫለሽ ማለት ነው።
ይመስለኛል፣ አላቅም እንግዲህ።
ከባድ ልጅ ነበርሽ ማለት ነው። አስቸጋሪ ልጅ ነሽ ማለት ነው እንግዲህ።
እንጃ ይሆናል አላውቅም።
እሺ፣ ከዛስ በኋላ ህይወት እንዴት ቀጠለ?
ከዛን በቃ elementary ናዝሬት ከተማርኩ በኋላ ወደ ወልቂጤ ሄድኩኝ። ወልቂጤ ጨርሼ ትምህርት እንትን ደረሰኝ፣ ምንድነው ወላይታ plant science ተማርኩኝ። ከዛም በኋላ water sanitation NGO ተቀጥሬ እሰራ ነበረ። ለአንድ አመት ከሰራ በኋላ ያው ቶሎ ቶሎ አይደል አሁን የሚሆነው፣ አዲሱ ስርዓተ ፖሊሲ ቶሎ ነው የሚጠናቀቀው በእኛ ሰዓት። ከዛው ተማርኩኝ። ተምሬ ስመጣ ወዲያው ገባሁኝ። የባከነ ጊዜ የለም፣ እድሜ ለመብሰል ፍቃድ አልነበረውም መሰለኝ። እና ተቀጥሬ እየሰራው አንድ ያጎቴ ልጅ ከሳውዲ አረቢያ ትመጣለች እና በቃ ወርቅ አርጋለች ምናምን በጣም አሸብርቃለች። እኔ ሰርቼ እየመጣሁ water sanitation በጣም አሪፍ ነው NGO የሚከፍለኝ፣ የትራንስፖርት አበላለው፣ ደሞዜን አነካም፣ ቀን በቀን አበላለው ምናምን ጥሩ ተከፋይ ነኝ በሰዓቱ። ግን ምንድን ነው እኔ እንደዚህ አሁን ላርግ ብል አላረግም፣ ለምን እኔ ሄጄ ከዚህ የተሻለ life አይኖረኝም በሚል ወደ ሳውዲ አረቢያ ሄድኩኝ።
ከውጭ የመጣችውን ያጎትሽን ልጅ አይተሽ
በማየት ምንም ስለ ሳውዲ አረቢያ ይክበድ ይቅለል ምን ይሁን አላቅም። ውጫዊ ውበት ብቻ የእሷን አይቼ በቃ ጥሩ ነገር እንደሚገጥምና ከዚህ የተሻለ ጥሩ life ይኖረኛል የሚለውን በማሰብ ነው ወደ ሳውዲ ሄድኩት።
ስለዚህ አንዳንዴ ስደትን ተቸግረው ብቻም አይደለም።
አይደለም።
በቃ እንደዚህ አይነት ነገር በማየታችን ብቻ የውጭውን ሰው እያየን ተስበን የሚሄዱም በጣም ብዙ ወገኖቻችን አሉ ማለት ነው።
በጣም ብዙ አለ። አዎ፣ ምን እንደሚገጥመን እንኳን ሳናቅ የት ቤት እንደሚደርሰን ምናምን። አሁን እኔ የት ልድረስ ምን ይገጥመኛል ምናምን አላቅም። በቃ በጣም አሪፍ ስራ ነው የሚሰሩት፣ በገንዘብ በደንብ ያገኛሉ። እኔ ከማገኘው ደሞዝ የተሻለ አገኛሉ። ስለዚህ ለምን እዛ አልሄድም ብዬ ወደዛ ሄድኩኝ።
እሺ፣ ሳውዲ አረቢያ ስትሄጂ እንዴት አገኘሽው? እንደጠበቅሽው ወርቅ የሚዘገንበት ገንዘቡ የሚታፈስበት ሆኖ አገኘሽ?
አይደለም፣ በፍጹም ይለያያል። በፍጹም በጣም ከባድ ህይወት ነው የገጠመኝ። ማለት በጣም ከባድ ህይወት፣ እንደውም በቃ በጣም እንድጠነክር ያደረገኝ ኢትዮጵያ ላይ ከተማርኩት ከቤተሰቤ ጋር ካለሁት ጊዜ በላይ በጣም በቃ ህይወት የተማርኩበት ስደት ላይ ነው። ስደት ትልቅ እንትን ነው፣ እውቀት የምታገኝበት ነው። ምንም አይገናኝ ነገር ነው የገጠመኝ። እዚህ እኔ ተጨናንቄ ኖሬ አላቅም። ከቤተሰብ ጋር ነው የኖርኩት። ከቤተሰብ ስለይ ሳውዲ ነው ይሄ እንትን የመንግስት ስራ የራሴ ነው የጀመርኩት እና ይህ የሆነ እንደዚህ ውጥር ያለ ህይወት አልነበረኝም። እዛ ከሄድኩ በኋላ ግን ከባድ። ስለዚህ እንዴ ዜድ አልኩኝ፣ አይዞሽ ወደኋላ የለም ወደፊት ቀጥይ፣ በቃ የመረጥሽው ነው የመረጥሽውን መስመር ማስተካከል ነው አልኩኝና እዛ ሄድኩኝ። እንደውም ታምሜ ነበረ፣ ራሴን ስቼ ወድቄ ምንም ቤተሰብ በሰዓቱ አልመጣም ምናምን፣ እንዲህ ወደ ላይ ቀደውኝ በሽቦ ነው የሰፉኝ። በጣም ማረሳው ከባድ ጊዜ ነበር።
ስራ ላይ አሞሽ ነው?
አዎ፣ ስራ ላይ አሞኝ ማለት ነው። ከዛ ካለሁበት ቤት ወጥቼ ሌላ ቤት ገብቼ ኢንፌክሽን ፈጠረና ልታይ ስሄድ ይሄ የት ሀገር ነው ሀገርሽ ነው አሉኝ። በፍጹም እናንተ ሀገር ነው ስል በፍጹም እንደዚህ አይነት እንትን ኦፕራሲዮን እኛ ሀገር የለም ምናምን አሉኝ። ከዛ ካለሁበት ወጥቼ ያው እዛም ሳውዲ ላይ ቤተሰቦቼ ነበሩ ደህና ደህና ቦታ ላይ ያሉ። አንድ እህቴ ርስቴ ትባላለች። ደወልኩላትና መጣች። መጥታ ያለሁበት ድረስ ወሰደችኝ። ከዛ በኋላ አንድ ወንድሜ ያለ ሀይሩ ሁሴን ይባላል። እሱ ቤት ሆንኩኝና አስታምሜ፣ ሰሙም የወንድሜ ባለቤት ናት። አስታመመችኝ በደንብ በደንብ ተንከባክባ አስታማች።
እዛ ነበረች እሷ?
እዛም ነበረች፣ አብረን ነበር። ከዛ ስራዬን ጀመርኩ። በቃ ካሁን በኋላ ፈቅጄ ነው የመጣሁት፣ ምንም ነገር ሊያታልልሽ አይገባም፣ ዜድ በርቺ ብዬ ለራሴ እየነገርኩ ብዙ ጊዜ ደስ የሚለው ነገር ከራሴ ጋር አወራለሁ። በቃ ከዛ ስራ ጀመርኩኝ። እዛ ሶስት ፈረቃ ነው የምሰራው። ጠዋት እወጣለሁኝ። ከዛ ሰርቼ ገባና 4 ሰዓት 5 ሰዓት አካባቢ ተስዊር ነው ጋዋ ሰሙ ጠዋት ጠዋት የምንወጣው ተስዊር ነው። ተስዊር እንወጣለን። ተስዊር ማለት እንትን ነው ፊልም የሚሰሩት መናሂ ምናምን የሚባለው እዚህ መጥቷል። እንደውም ኢትዮጵያ መጥቶ ነበር። ጣሽ በጣሽ ምናምን የሚባሉ የአረብ ፊልሞች ናቸው የሚሰሩት።
የአረብ ፊልሞች የሚሰሩበት ነው።
እኛ ፊልሙን መስራት ሳይሆን ፕሮግራማቸው ላይ ልክ እንደ ተጋባዥ እንግዳ act ብቻ በማድረግ፣ እዚህ ምን እንደሚሉት አላውቅም።
ብቻ በፊልሙ ዓለም ፌስታል ይዞ የሚያልፈው እኔ ነኝ ምናምን ሲሉ እንሰማለን። እንደዛ አይነት ነገር ማለት ነው።
አረ ከዛ በተሻለም እኛ ቁጭ ብለን እየተስተናገድን ምናምን ሀበሾች ነን የምንሰራው። በሌሊት ወጥተን 4 ሰዓት እሱን ሰርቼ ገባና ከዛ በኋላ መልሼ እወጣለሁ 6 ሰዓት ሌላ ስራ ገባለሁ። እመጣና የሆነች ነገር ጎርሼ ምናምን ድጋሚ ደግሞ 10 ሰዓት ላይ 11 ሰዓት ላይ ጋህዋ እንወጣለን። ጋህዋት ፈይሰልያ የሚባል ትልልቅ ሆቴሎች አሉ። ማሪዮት፣ ትልልቅ ሆቴሎች አሉ። እዛ ስብሰባ ሲኖር ምናምን መስተንግዶ እንጠራና እንሄዳለን።
ስለዚህ እዛ የራስሽን ኑሮ ይዘሽ የራስሽን ቤት እየኖርሽ ነው እነዚህን ስራዎች ስትሰሪ የነበረው እንጂ ማዳም ቤት ውስጥ ምናምን አልነበረም።
አይ በፍጹም። ከዛ እንደዛ እየሰራሁኝ 3 አመት ነው የቆየሁት። 3 አመት ላይ ግን በቃ ያለምንም እረፍት ነው የሰራሁት። ጥንክር ብዬ ሰራው። እንደውም ስኬታማ ነበርኩኝ። ሳውዲም ላይ አባቴን ሀጅ አስደረግኩኝ። በጣም በህይወቴ ደስ ከሚለኝ ነገር በጣም በቃ አባቴ በጣም በቃ የአባቶች ሁሉ ምሳሌ የሆነ ሰው ነበር። አላህ የጀነት ያድርገው። ሞቷል። አሁን ግን በቃ ሳላየውም ነው የሞተው እና ደስ የሚል ጊዜ ነው ያሳለፍኩት ከእሱ ጋር። 4 ወር አብሮኝ ቆይቷል።
አይዞሽ አይዞሽ አይዞሽ።
4 ወር በሚቆይበት ጊዜ 4 ወር 5 ወር አቆይቼዋለሁ። ሀጅ አስደርጌ ሳውዲን በደንብ አስጎብኝቼው ማየት የሚፈልገውን ነገር ሁሉ አይቶ፣ እህቴም እዛ ነበረች እና አሳክሜው በጣም አንድ የምሰራበት ሰውዬ ነበርና እንትን ነው እዛ ሀገር ሼህ አሚር ምናምን የሚባሉ ባለሀብቶች አሉ። እንደዛ ነው። አንድ ውለታ ዋልልኝ፣ እኔ ምንም አልፈልግም አልኩት። ምንድን ነው ሲለኝ በቃ አባቴ አለ የተባለ ሕክምና እዚህ ሀገር ላይ አሳክምልኝ፣ በቃ ሙሉ ሕክምና ዝም ብሎ ያርግ አልኩት። እና ያን ያልኩት ራሱ ለምን እንደሆነ አላውቅም። በቃ ዳግም እንደማንገናኝ አውቄ ይሁን አላውቅም፣ ምንም ውስጤ ነግሮኝ ይሁን አላውቅም።
አሁን የደስታ ጊዜ ነው። በዛ ላይ ደግሞ ትልቅ ነገር ነው። በእስልምና በሀጂ ማስደረግ ማለት በጣም ትልቅ ነገር እንደሆነ አውቃለሁ እና ዋናውን ነገር አድርገሽ የሚያስደስተውን ነገር አድርገሽ ራሱ ይህንን ነገር ለአባትሽ ማድረግ በራሱ አንድ ትልቅ ነገርና ደስ የሚል ብዙ ሰው ያላገኘው እድል ነው ብዬ አስባለሁ። አይደለ? እና ያው በሱ መጽናናት አለብሽ።
ሰውየውም አላሳፈረኝም። የራሱን ዶክተር ነው ከአሜሪካን አስጠራልኝና ለ3 ቀን ቀጠረው። በ3 ቀን ውስጥ እመጣለሁ አለው። ሙሉ ሕክምና ነው የተደረገለት አባቴ፣ ሙሉ ሕክምና። አይኑን ብቻ ትንሽ አከሙት። በጣም ነው የተገረሙት። በዚህ እድሜ ምንም አይነት ነገር ደምም ምንም የሌለበት በቃ ጠየቁት፣ ቃለ መጠይቅ አደረጉለት። ምንድን ነው የተለየ ልምድህ ምንድን ነው ምናምን አሉት። እኔ ምንም እሰራለሁ እኖራለሁ በቃ ምናምን አላቸው። በጣም ተደስቶ ወደ ሀገር መጣ። እዛ ከአባቴ ጋር አልተገናኘንም፣ አላህ አልፈቀደውም። እዛ ጥሩ ጊዜ ስላሳለፍኩኝ አግኝቼው ቢያንስ ሀጅ አስደርጌው ህይወቱ ስላለፈ አይቆጨኝ። ትንሽ እንትን ብያለሁ፣ እንድጠነክር አድርጎኛል። ግን በቃ የኔ ሁሉ ነገሬ የሆነ አባቴ ነበር። እናቴን አላቃትም፣ በልጅነቴ ነው የሞተችው። ከዛ በቃ አባቴን አጣሁኝ። ከዛ በኋላ አባቴ ቃል አስገብቶኝ ነበር እዛው እያለሁ፣ ልጄ እኔ ምንም ነገር አልፈልግም፣ አግብተሽ ልጅሽን ማየት እፈልጋለሁ ብሎኝ ነበር። እሺ ብዬ እኔ ማግባትን ፕሮግራም አልነበረኝም። እቃዬን ይዤ ወደ ኢትዮጵያ ለመምጣት ነበር ማስበው፣ እቃ ሰብስቤ ምናምን ነበር። እሺ በቃ አንተ ሄድ ከሆነ የምትፈልገው የአባቴን ሙራድ መሙላት አለብኝ ብዬ የልጄን አባት ደግሞ ወሰድኩኝ።
እዛው ሳውዲ አረቢያ ማለት ነው።
እዛው ሳውዲ አረቢያ ማለት ከባድ ነው። 3 አመት ላይ እንደዚህ ስኬታማ ነበረ። በ3 አመት ስደት ላይ የሁሉ ነገር ማድረግ፣ ባለቤትሽን መውሰድ፣ አባትሽን ሀጅ ማስደረግ ለእኔ ስኬት ነው የሚመስለኝ።
ጥሩ ጊዜ ነበረ።
ጥሩ ጊዜ ነበረ። ባለቤቴ መጣ፣ እየኖርኩኝ 2 ወር ኢልዬን 2 ወር እርጉዝ ሆኜ ወደ ኢትዮጵያ መጣሁኝ። ሁሉ ነገር የጀመረው ኢትዮጵያ ከ2 ወር በኋላ ኢልዬን የ2 ወር እርጉዝ ሆኜ ነው የመጣሁት።
ስለዚህ ሳውዲ አረቢያ ከባለቤትሽ ጋር እየኖርሽ ነበረ። ኑሮ ጥሩ አልሆነም ከትዳርሽ ጋር። ስለዚህ ኤልያንን የ2 ወር እርጉዝ ሆነሽ ወደዚህ መጣሽ።
ያ ኢትዮጵያ የሆነ የሰው ልጆች ለማዳነን መሰለኝ ልክ እዚህ ስንኖር እዛ እንደምንጓጓ እዛም ስኖር ኢትዮጵያ መጥቼ በቃ እናት ሀገሬ ናት፣ ሁሉም አልጋ ባልጋ የሚሆን መስሎኝ ነበር። በእርግጥ እና ያው ልክ እንደዛም እዚህም ትንሽ ይከብድ ነበር። እርጉዝ ነኝ፣ ስራ የለኝም። ይዤ የመጣሁት ነገር በጣም ትንሽ ብር ነው። ምክንያቱም እንደነገርኩሽ አባቴን ሀጅ አስደርጌያለሁኝ፣ የልጄን አባት ከዚህ ወስጃለሁኝ እና በቃ ያለው ደግሞ ከዛ በፊት የነበረኝን ደግሞ እቃ ገዛዝቼ ኢትዮጵያ ልመጣ ነበር ብዬሻለሁኝ። እና እጄ ላይ ምንም ሳንቲም አልነበረም፣ ግን ሀገሬ ስለሆነ ምንም አልሆንም። ማንኛውንም ስራ ሰራለሁ። ስራ ላይ ደግሞ ጎበዝ ነኝ። በቃ የትኛውም ስራ ላይ ክተችኝ ስክት ነው የምለው ይመስለኛል።
ጉብዝናሽም እሱ ነው።
እሱ ነው መሰለኝ የሰጠኝ ነገር። አላህ እየጥሎ አይጥልም።
ቅድምም ያየው ከልጅነትሽም ነው፣ በቃ አብሮሽ ያደገ ነገር ነው ስራን መስራት።
መሰለኝ፣ አላቅም። ብቻ አስቤ የመጣሁትና እዚህ ያለው ሁኔታ ከባድ ነው። በአዲስ ነው ድጋሚ ህይወትን ደግሞ የምትጀምሪው እዚህ ስትመጪ። እና ባለችኝ ብር ከፉርቴ አጠገብ ቤት ተከራየሁኝ። አንዳንድ እቃ ያልመጣም ነበር። እቃዬን pack አድርጌ ለኢትዮጵያ ላኩልኝ ላክልኝ ብዬ እኔ ባዶ እጄን ሽቲ ለብሼ ነው የመጣሁት እና ምንም ነገር የለኝም። ባለኝ እቃ ገዛዛውና ሳይላክልኝ ሲቀር ትዕግስቴ ማለቀ። አይተዋለች እሷ፣ ቲቪ የለ ምን የለ፣ ባዶ ነበር ቤቴ። ትንሽ ከቤተሰብ ጋር ኖርኩኝና ይደብራል ማለት የሆነ የራስሽን ስራ ሰርተሽ ምናምን ደግሞ አንዳንድ የቤተሰብ የሚልሽንም ነገር አለመስማት ዋጋ ያስከፍልሻል። እና ትቼ ወጥቼ በራሴ በራሴ መስመር ህይወቴን መምራት ጀምሬ ድጋሚ ጥገኛ ሆኜ መኖር አልፈለኩኝም። ባለችኝ
ደግሞም እንደዚህ ለብቻሽ ስትኖሪ ብዙ ነገር ትለምጃለሽ፣ ነፃነቱን ትለምጃለሽ። ሰርቶ እየሰራ የኖረ ሰው ድጋሚ ወደ ጥገኝነት ለመሄድ ከባድ እንደሚሆን ሁሉም ይገምታል።
እውነት ነው። ከዛ ባለችኝ ብር በጣም ደፋር ነኝ። በህይወቴ አንድ ላስተካክል ያልቻልኩት ነገር ይመስለኛል። ስለ ዛሬ ነው የምኖረው፣ ስለ ነገ አላህ ነው የሚያውቀው። ዛሬን ግን ሰርቼም ሰዓቴን ማባከን አልፈልግም። በአግባቡ ሰርቼ በአግባቡ ኖሬበት ምናምን ነው አመለካከቴ፣ እንደዛ ነው። ያለኝን ብር ቤቴን አስተካከልኩበትና ተከራይቼ መኖር ጀመርኩ። ከዛ እንደዚህ አይነት ሱፍራ ማለት ነው።
Okay፣ ይሄ ምግብ ማቅረቢያ።
ምግብ ማቅረቢያ ምናምን የቡና ሱፍራ ምናምን በቃ መርካቶ ሄጄ ይዤ እመጣለሁኝ። ሰርቼ ምናምን አጣብቄ ደብረ ዘይት እሄዳለሁ፣ በቃ ወልቂጤ እሄዳለሁ። እዚህም ላሉ እየዞርኩኝ አስረክባለሁ። እሷ እንደውም በቃ ቱጃር የመርካቶ ነጋዴ ነበር የሚመስላት። ጠዋት ጠዋት ስገባ ፌስታል፣ ትልልቅ ፌስታል ይዤ ነው የምገባው። እነዚህን እኮ ነው።
Okay፣ አዎ፣ ብዙ ነው።
ጥሩ ሰው መስያታለሁ፣ ጥሩ ነጋዴ መስያታለሁ። እኔ እነዚህን አንግባባም እና ከዛው እየሄደ እየሄደ እርግዝና ሲጨምር ልክ ልወልድ ስል ነው ስራውን ያቆምኩት። በዚህ ነበር መጀመሪያ እንትን ምለው።
ሱፍራውን እየሰራሽ ነበረ። በቃ እየተረዳሽ።
ሱፍራውን እየሰራው ቅቤ ሰራ ነበረ። የጸጉር ቅቤም ምን ማልገባበት ቦታ የለም። አልሐምዱሊላህ የጸጉር ቅቤ ይሸጣል። ስራ ነው ከተባለ ምንም ነገር ከመስራት ወደኋላ አልልም። እና ይሄ ከፍ ያለ ስራ ነው፣ ዝቅ ያለ ስራ ነው፣ በእኔ አስተሳሰብ አይሰራም። ምንም ነገር ትረዘቂበታለሽ፣ የሆነ ነገር ታገኝበታለሽ ከተባልኩኝ እሰራለሁ። እዛ እንደዛ እንደዛ እያልኩኝ 9 ወሬ ገባ ማለት ነው።
እንግዲህ 9 ወር ሆንሽ፣ መውለጃ ጊዜሽ ደረሰ። እንግዲህ ይሄ በጣም የሚያጓጓና ከባዱ time ይመስለኛል። እንግዲህ እስኪ ቆይ እዚህ ጋር ያዝ እናድርገውና ያው በዓልም አይደለ ዳቦ ይቆረስ፣ ቡናውን ፈልቷል። ዳቦውን እስኪ ሶፊያ ማነው ቢቆርስልን ቆረሽልንና ቡናችንንም እየጠጣን።
مبارك علينا وعليكم منا ومنكم عيد مبارك علينا وعليكم።
ፉርቴ በጣም ቆንጆ ቡና ነው። በጣም ይጣፍጣል። ባለሙያ ብያለሁ።
በድጋሚ እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ጨዋታችን እንግዲህ ይቀጥላል። ይህን የመሰለ ቡና እየጠጣን በዓሉን እንግዲህ ሞቅ ሞቅ ብሏል። ደስ የሚል በዓል እያሳለፈን ያለ ነው። ተመልካቾቻችን እንግዲህ አብራችሁን ቆዩ እያልን ወደ ዙዙ መለሳለሁ። እንግዲህ የ9 ወር እርጉዝ ነሽ፣ ብቻሽን ነሽ። ያው 9 ወርሽ እስኪገባ ድረስ ሱፍራውን እየሰራሽ ምንም ምንም እያልሽ እየተቋቋምሽ ነበረ። እንዴት ነበረ የመውለዱ process ራሱ በጣም ከባድ ነው። ያለ ሰው የሚቻል ነገር አይደለም። እንዴት ነበረ እስኪ?
ያው ከባዱ ጊዜ የምወልድበት ጊዜ ነበር። ግን ኢትዮጵያ ስመጣ እንድጠነክር ያደረገኝ አባቴ የለም። ለእኔ አባቴ ትልቅ ቦታ ነበረ። በቃ ማለት ብቻዬን እንደሆንኩ ለራሴ ነግሬው ነው የመጣው። በቃ ሁሌ ዜድዬ የኔ ቆንጆ አይዞሽ ብቻሽን ነሽ እያልኩ ራሴን ማበረታታበት መንገድ አለኝ። ከዛ ብቻዬን መሆኔን ከመውለዴ ከከባዱ ጊዜ ነው መላመድ የፈለግኩት እና ለማንም አልተናገርኩም። ለየትኛውም ቤተሰቤ አልተናገርኩም።
እህቶች አሉሽ፣ ቤተሰቦች አሉሽ ኢትዮጵያ ላይ።
አሉ። እዚህኛው የሚቀጥለው ግቢ የአክስቴ ልጆች አሉ። እህቴም እዚህ ቅርባለች። በጣም ብዙ ዘመዶች አሉ። ግን ለማንም አልነገርኩም። በቃ ራስሽ ሁሌ ራስሽ ወስነሽ የገባሽበት ነገር የሆነ ነገር አስከትሎ ሲመጣ ራስሽ ብቻሽን አይደል የወሰንሽው፣ ብቻሽን ነው ልትወጪው የሚገባው ተቋቁመሽ እና
ይሄ በጣም ከባድ ጥንካሬ ነው። ምክንያቱም ሁላችንም የሆነ ችግር ምንም ሲኖር የምንሸሸግበት የምንደበቅበት ቦታ ነው የምንፈልገው። ብቻዬን እወጣዋለሁ ማለት ከባድ ይመስለኛል።
እኔ እንኳን እንደዛ አልፈለኩም፣ መጋፈጥ ነው የፈለኩት። ስለዚህ የሆነ እቃ መገዛት ደንበኛ የነበረች እስከ ምወልድበት ቀን ድረስ ስራ አላቆምኩም። ከዛ እቃ መገዛት ደንበኛ ያለችና በር ላይ ሄጄ ቁጭ ብዬ ወይኔ ዛሬ ወገቤን በጣም እያመመኝ ነው፣ አላወቅኩትም ምጥ መሆኑን 9 ወር መድረሴ። አልሐምዱሊላህ ሳይደግስ አይጣላም ልጄ ምንም አያመኝም። እርጉዝ ሆኜ እርጉዝ መሆኔን ራሱ ረሳዋለሁ መሰለኝ። ይሄ ራሴን ተንከባክቤ ምግብ በስርዓት በልቼ ምናምን አይደለም፣ መርካቶ ውዬ በጣም ደክሜ ተሸክሜ በቀን አንዴ ነው የምበላው እና ምንም እርጉዝ መሆኔን ራሱ ረሳለሁኝ። አንዳንዴ ታክሲ ላይ ትንሽ ጠጋ በሉልኝ ስል የተሞላቀቅኩ ነው መሰለኝ የሚመስላቸው ይሉኛል። እርጉዝ መሆኔን እንኳን ብዙም አያስታውቅም ይመስለኛል።
አያስታውቅም ነበር፣
የመጀመሪያ ልጅ አያስታውቅም መሰለኝ። እና እንደዛ ልወልድ ስል ወገቤን አመመኝ ስላት ኧረ ቤት አታበላሽብኝ ወደ ቤትሽ ግቢ አለችኝ። ምን አስባ ነው ምናምን ብዬ ኧረ ብዬ ሚሪንዳ ገዝቼ ቤቴ ገባሁኝ።
አልገባሽም ምጥሽ እንደሆነ ምጥሽ መጥቷል ማለቷ እንደሆነ አልገባሽም።
አልገባኝም። መድረሱን ራሱ አልገባኝም። እና መጣሁኝ ቤት ሚሪንዳ ገዝቼ እያመመኝ መጣ። ወገቤን በጣም እየቆረጠኝ መጣ። በጣም በቃ ህመሙ በጣም እየከበደብኝ መጣ። ከዛ ያ ረቢ በቃ ድረስልኝ፣ ማንም የለኝም ታውቃለህ፣ ከምኔም የቀረብክ ጌታ ያንተ ነህ፣ ድረስልኝ ምናምን ማለት ጀመርኩኝ። እንደዚህ ተኝቼ ሽንቴ ቶሎ ቶሎ ይመጣል። ከዚ ተኛውኝና የአላህ ተአምር ያየሁት የዛ ቀን ነው። በቃ ተኝቼ ልክ ሽንቴ ሲመጣ ወይኔ ጉዴ አሁንስ እንዴት ልሆን ነው ምናምን ስል ሁለት አንድ አይነት ሰዎች ዛሬም ማረሳቸው ማለት ነው፣ በግራና በቀኝ ቆመዋል። ሁለት በጣም የሚያምሩ ወንዶች ናቸው። ጸይም ሰደርያ ነው የለበሱት። አንድ አይነት መልክ ነው ያላቸው፣ መንታ ነው የሚመስሉት። ወይኔ አረቢ እንዴት ልነሳ ነው ስል በጣም ደክሞኛል። እንዴት ልነሳ ነው አሁን ስል ብድግ አረኩኝ። ከዛ ነቅቼ ውይ ደስ ሲል እናንተ ደግሞ ከየት መጣችሁ ብዬ ሽንት ቤት ገባሁ። ከዛ ስመጣ የሉም። አሁንም ውይ የት ሄዱ ደግሞ ብዬ ተኛሁ። ቆይቼ ስነሳ ጁልባብ የለበሰች ሴት ናት። አትታየኝም፣ ግማሽ ጎኗ ነው እንደዚህ የሚታየኝ፣ መልኳ ብዙም አይታየኝም። ፍም ነው የምትመስለው፣ እንዲህ በቃ ቅላቷ ብቻ ነው እና ሙሉ የለበሰች ናት፣ ምኗም አይታይም። ኡፍ ያ አላህ አሁንስ እንዴት ልሆን ነው ስል ታነሳኛለች። እንዴ አንቺ ደግሞ ከየት መጣሽ ብዬ እኔ አብጄ ምን በቃ የጭንቅ ቀን ደራሽ ግን ደርሶልኛል አላህዬ። ከዛ ገባሁኝና ከዛ በኋላ አልነቃሁኝም። ከዛ ሊነጋ ሲል እንትን አለኝ፣ የሆነ ሰዓቱ እየተቀየረ መጣ። ይሄ ነገር ምጥ ነው በቃ ዜድዬ አይዞሽ፣ ማንም የለም ብቻሽን ነው መወጣት ያለብሽ።
እስክታድሪ ድረስ ምጥ እንደሆነ አላወቅሽም።
ምንም ሰውም የለም አውቄዋለሁ። ከዛ በኋላማ አወቅኩት። በቃ ሽንቴ ቶሎ ቶሎ እየመጣ ነው፣ የምጥ ምልክት ነው። የሆነ በ theory ማውቀውን ነገር እንትን እያልኩኝ መጣሁኝ። ከዛ በቃ ራሴን አጠነከርኩት። ከዛ አይዞሽ ብቻሽን ነሽ ተወጪው። ከዛ ተነሳሁኝ። ቤቴን ወይ መሞት ነው ሳምጥ ወይ እኖራለሁ። ስሞት የሆነ ኤብሽን ሰትረሽ ነው መሞት ያለብሽ። ከዛ ቤቴ ተስተካክሏል። ለልጄ ያስተካከልኩትን አልጋው ላይ ወልጄ ከመጣሁ ብዬ አወቅኩት። በቃ ሰዓቱን የሆነ 5 ደቂቃ በጣም ያመኛል። ዝርግፍ ብዬ ቶሎ ብዬ ተኛና ፊልም ነው የሚመስለኝ አሁን ላይ እኔ ሳወራው ራሱ። ከዛ 5 ደቂቃ ሲያቆመኝ ቶሎ ብዬ ምሰራራውን እሰራራለሁኝ። ለልጄ አነጠፍኩኝ፣ አስተካከልኩኝና ቤቴን አስተካከልኩ፣ ቡና አፈርሻለሁ። ልክ ሲያመኝ እየሮጥኩ መጥቼ እተኛለሁኝ። ልክ ሲያቋርጥ እየሮጥኩኝ የምሰራውን ነገር ቶሎ ቶሎ እሰራለሁ። ቡና ፈራረሽኩኝ፣ ቤቱን አስተካከልኩኝ። ስገባ እንዳይሸተኝ የምመጣውን ብቻዬን እንደሆነ ነው ለራሴ የነገርኩት። እና ራሴን በቃ አይዞሽ ሰው አለ የሚለው ስሜት እንዲሰማኝ ነው።
ስትመጪ ባዶ ቤት
ባዶ ቤት እንዳይሆን ቡናውን ምናምን አስተካክዬ መሄዴ ነው። ለመውለድ ሻንጣ ለልጄ የሚያስፈልገኝን ነገር ምናምን በሩ ላይ አድርጌያለሁ። ከዛ በጣም የእንትን እያለ ሲመጣ በሩን ከፈትኩት። ብሞት እንኳን ሰው ቢያንስ የሆነ እንትን እንዳይል በሩን ከፈትኩትና ከሳውዲ ስንመጣ አንድ ልጅ ተዋውቄ ነበረ። ስልጠና ልንወስድ ተግባረ እድ ሄደን ነበረ፣ የሆነ ማቅለምና ማተም። ከዛው እንደ እድል ሆኖ ሰለጠንን። ስንጨርስ COC ስንፈተን እኔ ብቻ ነኝ ያለፍነው። የስራችሁን ይስጣችሁ ብዬ ከማንም ጋር ሳልደራጅ ከራሴ ጋር ተደራጅቼ፣ ያችን ግን ጥሩ ጓደኛ አግኝቻለሁኝ። ዩስራ ትባላለች። ደወልኩላት፣ ዩስራዬ ድረሽልኝ ምናምን ስላት የት ነሽ አለችኝ። እቤት ነኝ፣ በቃ ምጥ ይዞኛል ቶሎ። እንዴ እኔ ቀራኒዮ ነኝ አለችኝ። ቀራኒዮም ሁኚ የትም ሁኚ ብቻ እኔ በአሁኑ ሰዓት እንድመጪ ነው የምፈልገው፣ መድረስ አለብሽ አልኳት። ከዛው እሺ በጣም ጨነቃት። እስከምትመጣ ሁሉ ነገር ዝግጁ አድርጌያለሁ። በሩን ከፍቻለሁ። ልክ ሲያመኝ እተኛለሁ። ልክ ስነቃ የምፈልገውን ነገር አስተካክላለሁ። ከዛ እንደዛ እያልኩኝ መጣች። አሁን በይ እንግዲህ ስራ ያ ሻንጣ የተዘጋጀ ነው። እኔ ልክ 5 ደቂቃ ምናምን የሆነ ደቂቃዎች አሉ የሚያሳርፈኝ። ልክ ሲያሳርፈኝ ደረጃውን እየሮጥኩኝ እወርዳለሁ። አንቺ ደግሞ ሻንጣውን ይዘሽ ቶሎ ብለሽ በሩን ቆልፈሽ ከኋላ ተከተይኝ አልኳት። ከዛ እሺ አለችኝ። ማለት ግራም ተጋብታለች። እሷ ደግሞ ከኔም በእድሜ ትንሽ አነስ ትላለች። እሺ ዜድ እሺ አለችኝና ልክ ሲያቆም እየሮጥኩኝ ደረጃውን ወረድኩኝና ኮንዶሚኒየሙ ደጅ ላይ ማለት ነው ስደርስ በቃ ዝርግፍ ነው ያልኩት፣ አልቻልኩም። ከዛ ምንም እንደዚህ ኮብልስቶኑ ላይ ነው በቃ እንትን አልኩኝና ደግሞ ሲያስታግስሽ ምልስ ነው የምትይው ወዲያው ማለት ነው። ልክ ስመለስ ደግሞ አንድ በጣም ጥሩ ጓደኛ አለ፣ ከሪሜ ይባላል። የሚስተር አሚን እንትን ነበር፣ ሾፌር ነበር፣ የጤና ሚኒስተር የነበረው ይመስለኛል። የእሱ ሾፌር ነበር። ከሪሜ አልኩት፣ ዜድ ድምፅሽ ጥሩ አይደለም ምንድን ነው ሲለኝ ምጤ መጥቷል አልኩት። መጣ አለኝ። ስብሰባ ላይ ነበር፣ እሱን አስገብቶ ስብሰባ ደጅ ላይ ቆሟል። ከዛ እንደዛ በቃ ጥርሴ እንደዚህ ነክሼ ይዤ በጣም በፍጥነት መጣልኝና እየነዳው ሄደ። አሁንም አልነገርኩኝም። ለእሷ እንደዚህ ያልኳት፣ ይሄ ልጅ ከሞተ ስልክ ቁጥር ሰጧት፣ ኃላፊነቱ እንደዚህ አይነት ቦታ ነው፣ ደውለሽ ልጄን ስጭልኝ፣ ካልሞትኩ ባለውለታዬ ነሽ፣ በጣም አመሰግናለሁ፣ ብዙ ባለውለታ ላለማስቆጠር ነው ምናምን እያልኳት ከዛ እሺ አለችኝ። ለካ እሷ ልብ አለባት፣ ጨንቋታል።
ከባድ ነው ለብቻዋ።
ለብቻዋ ይሄን ያክል አታቀኝም። በቃ ከዛ የእሷ ሀሳብ ከኔም ከምጤም በላይ እየሆነብኝ መጣ፣ እየጨነቀኝ። ከዛ ልክ 5 ደቂቃ ሲያሰርፍ አይዞሽ ተጫዋች እየተጫወሽ እንዴ ማ ሟች ከመሞታቸው በፊት በጣም አዝናንተውኛልም ትያለሽ እላታለሁ። ትስቅና ልክ ሲጀምረኝ ደግሞ ሳምጥ ታለቅሳለች። በጣም ልክ ሲያቆም እሷን ለማጫወት እሞክራለሁ። ይሄ በቃ የማይገኝ እኮ እድል ነው ያገኘሽው፣ እንዲህ በነፃ እያዋለድሽ እኮ ነው ምናምን እላታለሁኝ። የግዴን ነው ማጫውታት እንዳትፈታ እንድትል።
ምጥ ላይ የቀለደና የተጫወተ የመጀመሪያ
ምንም አማራጭ የለሽም። ለራስሽ ከነገርሽው ግን በነገርሽው ልክ ነው የምትኖሪው። ማንም የለኝም እንግዲህ ልሞላቀቅም ብል ማንም ላይ ልሞላቀቅ አልችልም። ቢያሞላቅቀኝ የለም። እና ከዛ በቃ በጣም እንትን እያልኩኝ መጣሁኝ። ሰው ወልዶ ይወጣል፣ እኔ አልወልድም። አረ ዶክተር ብሎ ልጅ ነሽ አምጪ ይለኛል። አረ እኔ የምችል አይመስለኝም እንዳልሞት በእናትህ ልጄ ማንም የለም ሂጅ አምጪ ይለኛል። ከዛ እንደዛ ያው በአመት በአመት አልተሳካም። ኦፕራሲዮን ተግባ ተባለ። ደሜ ከፍ አለበት መጨረሻ ላይ። ከዛው ያን ልጅ ደወልኩለት። ብዙ ሰው ማነካካት አልፈለኩም። የሰሙት ሁለቱ ናቸው፣ ሁለቱ ይወጡት ብዬ ነው። ከዛ ከሪሜ ባክን በቃ እንደምንም ብለና መኪና እጅ ላይ ነው አይደል? አዎ። ምን ነው ሲለኝ ናና ፈርምልኝ። ምን ነው ኦፕራሲዮን ተብያለሁ። እንዴ ዜድ እየቀለድሽ ነው? ምንም ተናዝዣለሁ። አይዞህ ከሞትኩ እንዳትፈራ አትጠየቅም፣ ምንም ችግር የለውም ና ምናምን ስለው እንዴ አለኝና እሺ ዜድ መጣው በቃ መጣ፣ ፈረመ፣ ወለድኩኝ።
ሰውም ግን ቀለል አድርገሽ ስለምታወሪው ነው መሰለኝ risk ኡንም ማለት ያው የሚያስደነግጥ ነገርም ቢሆን።
ከባድ። ሴት ልጅ በምታመጥበት ሰዓት ወንዶች አንድ ቀን ለአንድ ቀን የምጥን ስሜት ቢያውቁት እናታቸውን ቀና ብለው አያዩም ነበር። እጅግ በጣም ከባድ ነው ምጥ። ግን ሁሌ ለራስሽ ብቻ ካላሰብሽ የሆነ ትወጪዋለሽ ምንም ነገር እንጂ እኔ ሴት ልጅ ወልዳ ድጋሚ መተንፈሷ ራሱ መኖሯ ራሱ በጣም ይከብደኛል። በጣም ከባድ ነው። እኔ አቅልዬው ነው እንግዲህ ሳወራሽ። እንደዛም ሆኖ ወልጄ ከወጣ በኋላ በቃ መተንፈስ አልቻልኩም። ኦክሲጅን ተደረገልኝ። ዶክተሩን ማሳዘንኩት። ዶክተር እባክህን እንዳልሞት ተው በእናትህ በጊዜ ኦፕራሲዮን አድርገኝ እያልኩት ነበር እና በጣም አዘነልኝ እና ልጄን ማየት አልቻልኩም። ልጅቷ እየታመመች ነው በጭንቀት።
እሷም የልብ
case አለባት። አደረች፣ አድረን ነግቷል። እኔ ልጄን ልቀበላት ልረከብ አልቻልኩም። መተንፈስ አልቻልኩም። ኦክሲጅን ተደረገልኝ። መጨረሻ ላይ ደግሞ ነግሬያታለሁ። እኔ ስራ መሞት ግን አይመስለኝም ብዬ ነው ቁጥር የሰጠኋት። ከሞትኩ ልጄን አደራ በአላህ መንገድ ላይ እንዳትጥይብኝ ለዚህ ሰው ስጭልኝ፣ በቃ በአሄራ ታገኘዋለሽ ምናምን ብያተ ነው።
እሷም በጣም መልካም ሰው ነች።
መልካም ሰው ናት እጅግ በጣም። ከዛ ወለድኩኝ። እንደዛ ኦክሲጅን ተደርጎልኝ በቃ ዶክተሩ ግራ ገባ። ነርሶችን እሱ በቃ ከማዘንና ግራ ከመጋባት አንዳንዴ ሙያሽ ይጠፋብሻል መሰለኝ። ምን ላርግ ምናምን እስቲ ምናምን ይላል። በቃ በጣም ተጨናንቀዋል። በዚህ ጋር ቆመዋል፣ በዚህ ጋር በቃ ምንድን ነው አልኩኝና ነቀልኩበት። አንዴ ልጄን አሳየኝና ልሙት ስለው አልቻለም፣ እንባው ፈሰሰ። ዶክተሩ ንጥቅ አረገኝና ከደነው። አይዞሽ ትድኛለሽ፣ አይዞሽ ትድኛለሽ አለኝ። ከዛ በኋላ እንደዛ ሆኖ በቃ እየተሻለኝ እየተሻለኝ ኦክሲጅኑም ተወሰደልኝ፣ ልጄን ተረከብኩ። ብዬሻለሁ፣ ሳውዲ አረቢያ እንዲህ ነው ኦፕራሲዮን የተለማመዱብኝ ነርሶች ብዬሻለሁ። ከዛ ስወልድም ያንኑ ነው የሚያደርጉት እና ከእንዲህ የቁም ከባድ ነው ኦፕራሲዮን። የኔ ደግሞ ቁስል ለሴት ልጅ ከባድ ነው መሰለኝ የቁም ኦፕራሲዮን ስትወልጂ።
ቁስሉ ከባድ ይሆናል።
ከዛ ልጄን ተቀበልኳት። እዛ የሚጠጣ ነገር ግድ መጠጣት አለባት አሉ። የዛኔ ተነስቼ አላበስልም። ከዛ ደወልኩ።
ለእሱ አልተዘጋጀሽም?
አልተዘጋጀውም። ባስብበት እዘጋጃለሁ። አልተዘጋጀውም ማለት በቃ ወልጄ እወጣለሁ። ከሞትኩ ሞትኩ፣ ካልሞትኩኝ ግን ወልጄ ልጄን ይዤ ስገባ እቤቴ ላይ የሆነ ነገር አረጋለሁ ብዬ ነበር ያሰብኩት። ግዴታ የሆነ ፈሳሽ መውሰድ አለባት አሉ። ከዛ ፈሳሽ መውሰድ አለባት ሲባል ግዴታ እህቴ ጋር ደወልኩኝ።
ቤተሰብ ገና አሁን አወቀ መውለድሽን፣ ሆስፒታል መኖርሽን አሁን ገና ነው የሰማው ማለት ነው። ምን አሉ?
እህቴ በአጋጣሚ ወደ ብርጭቆ ኮንዶሚኒየም ነው ምናምን ሰው ልጠይቅ እየሄደች ነበር። ምን ስትል ወልዳለች ማለት ወልዳለች። ከዛ እና እንትን አጃ ይዘሽ ነይ። ያው ጥሩ እድል አንዳንዴም ጥሩ ነው፣ ጥሩ ነው። አጃ ይዛ ነበር ሰው ልጠይቅ እየሄደች ያን አጃውን ወደ እኔ ይዛው መጣች ማለት ነው።
የሚገርም አጋጣሚ ነው።
ከዛ ያው እየተናደደችም ቢሆን አጃውን ሰጥታኛለች። ከዛ
በጣም ጥሩ አጋጣሚ ነበረ።
አጃውን ሰጠችኝ። በቃ እንዲህ ጦርነትን ያስመሰለችው ትገላምጠኛለች፣ ምን ትላለች? አይ እንግዲህ ቻዩ እያልኩኝ
ከዛ አጃሽን አገኘሽ?
በቃ የሚፈለገው ፈሳሽ ማግኘቴ ነበር። ፈሳሽን አገኘሁኝ። ከዛ ምንም በቃ ፊቷ ሊፈታ አልቻለም። ተናዳለች በጣም ማለት በቃ የሆነ የባዕድ ስሜትም ተሰምቷታል። ይገባኛል። ግን እኔ ለመጠንከር ግዴታን ማድረግ ያለብኝ ነገር ስለሆነ ምንም አልመሰለኝም። ከዛን ምን ተፈልጎ ነው እዛ የምትሄድበት የባሏ ቤተሰቦች ናቸው፣ ግድ መድረስ ያለበት ቦታ ነው እና ሂጂ አልኳት። ዩስራ ልኪያታለሁ። ቀኑን ሌሊቱን ሙሉ አላደረችም። ቀኑን ሙሉ ውላ ሌሊቱን ሙሉ እንቅልፍ አልተኛችም። እያለቀሰች ምን እያለች ነው ያደረችው። ሂጂ አልኳት። እችኛዋንም እህቴ ሂጂ አሁን ጓደኞቼ ሊመጡ እኮ ነው ደውዬ አልኳት። ማለት ከግልምጫው ይሻላል ብዬ ነው። ከዛ ሄደች። እሷ ከሄደች በኋላ አጠገቤ ያለችው ተጎድታ ይሆን የወለድን አንድ ክፍል ነን እና በጣም ነው የምትጮኸው። በቃ ማለት ሰው ከቧቸዋል ምናምን፣ እኔ ብቻዬን ነኝ። አይዞሽ ዜድዬ የኔ ቆንጆ በርቺ እላለሁ ራሴን። ብቻዬን ነኝ። ይሄ የቁም ሲሆን ለመነሳትም ምናምን ከባድ ነው።
እንዲህ ማለትሽ መሰለኝ ግን በጣም እያጠነከረሽ በቃ አይዞሽ የምትይው ራስሽን ደግሞ ማቆላመጥሽ።
አዎ ግድ ነው በቃ ራሴን አይዞሽ እያልኩ እና ማን ያቆላምጠኝ? የለኝማ አማራጭ፣ ራሴን ነው ማቆላምጠው። ያለው ሰው እኮ ይኸውልሽ አሁን ብዙዎቹ አራስ የሚጠይቃቸው በጣም ብዙ ባለቤታቸው አለ፣ የሚንከባከባቸው አለ ምናምን። እኔ ብቻዬን ነኝ። እንደዛ መሆኑ ወይኔ ምናምን ይላሉ። ዶክተሮችን እስኪረብሹ ነው። ከዛ የእኔ ዶክተር መጣ። ልጄን ብድግ አረኩኝና እያመመኝ ዋጥ አርጌ ብድግ አርጌ ፓምፐርሱን ቀይሬ አስተካክዬ አልብሼ ይዤው መጣ። አንቺ ነሽ ሲለኝ አዎ። እስቲ ዋት የሰውን እንትንም አበላሸው መሰለኝ። እኔ የለኝም፣ ራሴን በራሴ treat ላርግ ብዬ ነው። እነሱ ግን ሰው አላቸው። እንዴ እሷን ይዋት እንጂ በርታ በሉ ጠንከር በሉ፣ ይኸው አሁን ነው አገግማ የተነሳችሁ፣ ምን ነካችሁ ምናምን እያለ እየተቆጣ ይወጣል። አይ ዜድዬ አንቺ እድልሽ ነው የሚያሞላቅቃተሽ ነው የሰዎችን እድል አበላሸሽ እያልኩኝ ብቻ ራሴን በራሴ እያዝናናሁኝ ምናምን እህቴ ልጆቿን ይዛ ሌላ እህቴን ጨምራ ምናምን መጣች። ከሐኪም ቤቱ ወጣሁኝ። ቤት ስገባ ደነገጠች። ሰው ነበር እንዴ ምናምን ስትል አይ ማንም የለም እኔና አንቺ ነን። አይ ቡናው ምናምን ማን ያፈላላው ስትል እኔ ነኝ። ስትመጡ እንዳይደክማችሁ ደክማችሁ እንደምትመጡ አስቤ አፍልቼላችኋለሁ፣ ጠጡ እንግዲህ ብዬ እኔ ገብቼ ተኛሁኝ።
አዘገጃጅቼላችሁ ነው።
በቃ ይሄን ይመስላል የልጄ አወላለድ።
በጣም የሚገርም ነው። ግን ከዚህ ጋር አንድ መያዝ ያለብን ነገር በራስ ላይ እየቀለድን ክፉ ነገሮችን ሲያጋጥሙን እየቀለድን ብንስቅበት ይቀላል። ወይኔ እኔ ሰው የለኝም ብለን ከማማረር መሳቁና በራስ ላይ መቀለዱ more ያበረታል። ጥንካሬሽን ያገኘሽው በቃ እኔ እንደሰማሁት ከሆነ ከሱ ነው ማለት ነው።
አዎ፣ ማለት ስትከፊ ራስሽን ነው የምትጎጂው። አይመጣም፣ ያላሰብሽው ነገር የሌለ ነገር አይመጣም። ማለት እኔ በህይወቴ ነግሬሻለሁ፣ ህይወቴን ሙሉ ያረጋት አባቴ ነው። በቃ አባቴ ከሞተ በኋላ ዜድ ብቻሽን ነሽ ጠንክሪ የሚለውን ነው ለራሴ እየነገርኩ የሄድኩት። ማንም የለሽም፣ ከማንም ጋር ልጅሽን ልታሳድጊያችን በርቺ ራሴን እያልኩ ነው የሄድኩት እንጂ እኮ ቤተሰቦቼ አልሐምዱሊላህ የትኛዋን ቤተሰቤ ጋር ሄጄ ሙዬ ሙሉ የምትባል በጣም መወዳት እህት አለችኝ። በጣም ትልቅ ግቢ፣ በጣም ትልቅ ቤት ማትፈልጋቸው በጣም ብዙ ክፍሎች ያሏት እሷንም ብረዳት ደስተኛ የምትሆንበት ቤት አላት። ሙዬ አንድ ሁለት ክፍል ስጭኝ፣ እዚህ ጋር አንቺንም አግዝሻለሁ ልጄንም ላሳድግ ብላ ትሰጠኛለች። እህቴም ቤት እዚህ አለም ገና ነው፣ ቅርብ ነው። ሄጄ ብቀመጥ ያው አታስወጣኝም፣ የእናቷ ልጅ ነኝ። ግን ለምን አንደኛ ተይ አለመስማትም አለ፣ አለመስማት አለ። መጀመሪያ ተይ ስትባይ በልጅነት ሆነሽ የታላላቆችሽን የቤተሰብ ነገር ሳሰሚ እኔ ተናግሮኛል። ተይ ተብዬ ያልተውኳቸው ነገሮች ናቸው ይሄን ዋጋ ያስከፈሉኝ። ስለዚህ እኔ ያመጣሁትን ችግር እኔ ራሴ ነኝ ልወጣው የሚገባው።
የራስሽን ኃላፊነትሽን ወስደሽ
በቃ ወስጃለሁ። መጀመሪያ ትወጪዋለሽ ስባል አዎ ብያለሁ።
እሱ በጣም ትልቅ ነገር ነው።
አዎ።
ከዛ በኋላ single mom ነቱ ወይም ነጠላ እናትነቱ የጀመረው ቤት መተሽ አራስነትሽን ያው ብቻሽን ያው የምትኖሪው ብቻሽን ነው። እነሱ መተው ቢያግዙሽም ምንም ቢሉ የምትኖሪው ያው ብቻሽን ነው።
ብቻዬን ነው የምኖረው።
እና single mom ነትን እንዴት ተቀላቀልሹ? እንዴት ሆነ?
በቃ ከወለድኩ በኋላ አልሐምዱሊላህ እየኖርኩ እየኖርኩ አፍርቴ አካውንቴ ላይ 60 ብር ናት ያለችው። ኧረ ዜድዬ በይተነሽ ያውን በቃ ከዚህ በላይ መሞላቀቅ አያስፈልግሽም፣ ይቺ መሞላቀቅ ከሆነች አልኩና 60 ብር ናት ያለችው። በቃ አማራጭ መፈለግ አለብኝ። እንደዛም ሆኜ ግን በጣም ዋጋ ከፍዬ ልጄ ምንም ሳያድግበት የልጅነት ፎቶውን ታየዋለሽ። እኔ አራስ ሆኜ እቺን አክዬ ነው የወጣሁት። የእሱ ወዝ ግን እንደዚህ እንትን ይላል። በጣም ነው የያዝኩት በቃ እና ምንም እንዲጎልበት አልፈለግኩኝም። እንደዛም ሆኖ ከዛው ይዤው ወጣሁኝ። በቃ እቃዬን እህቴ ያለች ብዬሻለሁ፣ ግቢ ቤት ነው ያላት።
ከምትኖሪበት ቤት?
አዎ፣ እዚህ ከኮንዶሚኒየም ወጣሁ። በቃ መክፈል አልችልም፣ አልሰራውም። ምንም ሰውን አምጡ እርዱኝ ምናምን አያስፈልግም። ስለዚህ ወጣሁኝ ማለት ነው። ከዛ ይቅርታ ግን ከመውጣቴ በፊት ብር የለኝም። ምን አደረግኩኝ? የሆነች በጣም ስስ ወርቅ ነበረች። እኔ የሆነ ወርቅ ምናምንም እንደዚህ እንትን ነገር አልወድም፣ ግን ዝም ብዬ በጣም ስስ ስለሆነች ወድጃት ከዚህ በፊት የገዛኋት ሳውዲ ላይ ወርቅ ነበረች። እሷን ሸጥኳትና ሳልወጣ ማለት ነው ከቤቴ ሳልወጣ እኔና ፉርቴ ፉርቴ ተነሽ ሱቅ እንፈልግ አልኳት። ከዛ የሆነች ትንሽዬ ከደረጃ ስር ኮሚናል ስር የሚሰሩ ሱቆች አሉ። ከደረጃ ስር የሚሰሩ ሱቆች አሉ። ሄጄ እሷን በ700 ብር ነው የተከራየናት። በ700 ብር ተከራየናት።
ከዛ የሆነ ጎረቤት ያለ ጥሩ ልጅ ነው። ምንም የለኝም ምንቴ እንትን ስራልኝ መደርደሪያ በትንሽ ዋጋ ምንም የለኝም አልኩት። እሺ አለና ጣውላ ምናምን ሄጄ ገዛው ሰራ ነው። ከዛ ትንንሽ እቃ ፊት ለፊት ፊት ለፊት እኔ እና እሷ ነን የደረደር ነው።
ወርቁን ሸጠሽ በዛ ገንዘብ ማለት ነው።
አዎ፣ ወርቁን ሽጬ በዛ ገንዘብና የሆነ ደግሞ 900 ብር ነው ምናምን ከማን ነበር የተበደርኩት። ብቻ የሆነች ትንሽ ብር ተበድሬ ጀመርኩኝ ሱቁን ትንንሽ ትንንሽ ነገር እያደረኩኝ። ከዛ ሌላ ተጨማሪ ምን አደረግኩኝ? ወንደላጤዎች ሲገቡ ኮንዶሚኒየም ነው የሆነ በጣም የቸኮለ ሰው ምናምን ሲገባ ይሆናል አልኩና ቲማቲም ፈጭቼ pack አድርገውና ብዙ ሳላበዛ እከታለሁኝ። ሽንኩርት ፈጭቼ አሽገውና ፍሪጅ ውስጥ አደርጋለሁኝ። Ready እንደገቡ እንዲሰሩ ማለት ነው።
አዎ፣ ኮንዶሚኒየም ደግሞ ያው ላጤዎች ናቸው በብዛት
አዎ እንደዛ ከሆነ ብዬ እንደዛ እያደረግኩኝ።
አንቺ የት እየኖርሽ ማለት ነው?
እዛው እየኖርኩ ደረጃዋ ስር አነጠፍኩኝ።
ሱቅ ውስጥ?
ሱቅ ውስጥ በጣም ከባድ ነው። ይሄ ነው ከባዱ ጊዜ። አሁን እንደማወራሽ አይደለም። ቀና ማለት አትችይም። ጎንበስ ብለሽ ነው የምትገቢው። ከዛ ደረጃው ስር ፍራሽ አነጠፍኩኝ። ልጄን daycare አስገባሁትና ማታ ሲመጣ ነው እዛ ውስጥ ምንተኛው። ከዛው ደረጃዋ ስር ፍራሽ አነጠፍኩና መተኛ አረኩ። ፊት ለፊቱን ዘግቼ ሱቅ አረኩ።
እዛው እየኖርሽ?
እዛው እኖራለሁ፣ እዛው አበስላለሁ። ከዛ ያው የወደቀ እንትን ደግሞ ምን ይበዛበታል ይላል የሀገሬ ሰው ሲተርት።
ዱላ ይበዛበታል።
ከዛ ይሄንን እዚህ ጋር ቆሸሸ ከሰል፣ ሌላ ሱቅ እኮ ከሰል ደርድረው ይሸጣሉ። አንድ ፍሬ ከሰል አመጣና ሸንሽኛ አስራታለሁ። ከዛ ከአንድ ወደ ሁለት ተስፋ አልቆርጥም ቶሎ።
እሱ ነገር ነው ያጠነከረ።
ከአንድ ወደ ሁለት ሁሌ ሲናገሩኝ ለመድኩት መሰለኝ። አይ ይናገር እንጂ እኔ ኑሮ ላሸንፍ ብዬ ከሰል ማስገባት ጀመርኩኝ። ከዛ ልጄ ሳይነሳ ሌሊት እነሳና 10 ሰዓት አካባቢ 11 ተኩል ልጄ ከተኛ አልሐምዱሊላህ አይነቃም። ከዛው ሌሊት እነሳና ፒያሳ እሄዳለሁ። ፒያሳ ሄድና ሽንኩርት፣ ቲማቲም ምናምን ለካ ሌሊት በጣም ሌሊት የሚሄዱት ብዙ የሚገዙት ናቸው።
አዎ፣ የጅምላ።
የጅምላዎች ናቸው። እኔ ትንሽ ትንሽ ነው 30 ኪሎ 25 ኪሎ ምናምን እንደዚህ ነው ይዤ እና ምን ጭቅጭቅ ነው የሚያደርጉኝ አይገባኝም። ማለት በህይወቴ እንደዚህ አይነት life አልኖርኩኝም። እና ያው በቃ ብዙ ስላልገዛኋቸው ነው ለምን እንደሚያመናጭቁኝ ይሁን አይዞሽ ዜድዬ ምናምን እያልኩኝ አንድ ቀን ግን በቃ እንዲህ ቆንጆ ነገር ደስ ይላል ስትሸጪው ቆንጆ ሽንኩርት ሰበሰብኩ ሰበሰብኩና ከዛ አቦ በእናትሽ አትምረጪ ብሎ መታውና ማዳበሪያውን ደፋብኝ። የዛ ቀን አትጠይቂኝ፣ ስቅ ስቅ እዛው ሽንኩርቱ ላይ ነው የተደፋሁት። በቃ አለቀስኩኝ። ደነገጡ። ወንዶች ናቸው። ምን ሆነሽ ነው? በቃ ምንም በጣም ሲጨናነቁ፣ አቦ አትጨናነቅ፣ እኔ የራሴ life ነው ያስለቀሰኝ ባክህን ምናምን አልኩት። ሰበሰቡልኝ ድጋሚ የበተኑትን አይዞሽ በጣም ይቅርታ ምናምን አሉኝና ከእንደገና ደግሞ ጭንቀት አለ ታውቂያለሽ። ልጄ ሳይነሳ ነው መድረስ ያለብኝ።
እዛ ደረጃ ስር አስተኝተሽው ነው?
አስተኝቼው ነው። በጣም በፍጥነት ሳይነቃ መምጣት አለብኝ። ጊዜን መጠቀም አለብኝ። ሌሊት ነው የምወጣው። ልጄ ሳይነቃ እመጣለሁኝ። አስተካክዬ እሱን ደግሞ ምግቡን ምናምን አስተካክዬ daycare አስገባውና ስራዬን ደግሞ ጀምራለሁኝ።
ከባድ ነው በጣም።
ከዛ እንደዛም ሆኖ የሆነ የሚገባው ነገር ብዙም እንትን አይደለም። ከዛ እንጀራ ጀመርኳ። ከዛው ነው ጉዱ የፈላው። ከዛ እኔ እንጀራ ጋግሬ አላውቅም እንደዚህ ብዙ። አንድ ቀን የእንጀራ ጀማመሬ እንደዚህ ታሪኬን የምታውቅ ሴት አለችና እኔ ምልሽ ዙሉ ዛሬ ኒካ ነበረብኝ እዚህ አዳራሽ ላይ እንጀራ ትጋግሪያለሽ ስትል አልችልም ምለው ስራ የለም ተመስገን ጌታዬ፣ እኔ አላውቅም እኮ እንጀራ ጋግሬ። ከዛ አዎ ችግር የለውም 25 ኪሎ እፈልጋለሁ ስትል አረ ችግር የለውም እንዴ 25 ኪሎ ይበቃቸዋል አልኳት። አዎ።
25 ኪሎ ምን ያህል እንደሆነ አታውቂም።
አላውቅም እኮ በቃ የመስራት ጉጉቴ ነው እንጂ እኔ 25 ኪሎ ምን ያክል እንጀራ እንደሚወጣው አላውቅም። አረ ችግር የለውም ይበቃቸዋል ስለ አዎ። ከዛ እሺ ብዬ ያን 25 ኪሎ አቦካሁት። ነጭ ላብ እያላበኝ ነው ያቦካሁት። ጌታዬ ድረስልኝ። ከዛ ተቦካ። እየጋገርኩ ሌሊት ልጄ ነቃብኝ። በጣም ነው ያዘንኩት። አሁን ይሄ ልጅ ምን ላድርገው? አዘልኩትና ጉልበቴ እንደውም ተቃጥሏል። አዘልኩትና እሱን እንትን የእንጀራ እንፋሎት እንዳይነካው እንደዚህ እያረኩኝ በእንትን የስበዋለሁኝ በመሳቢያ እንጀራውን እንደዛ እያልኩኝ ምን አይነት እንጀራ ራሱ እኮ እንደሆነ አላውቅም። ሰክሬ ያለው በድካም በቃ ልጅ ተሸክሜ ያለው ምናምን። ጠዋት ወሰድኩላት። እንዴት ነው አይሻ እንጀራው ስላት ያው ምንም አይልም አለችኝ። አይ ምንም ባይል ምንም ቢል በቃ ተጋግሮ መጥቷል። ስለዚህ ለካ እንጀራ መጋገር ይቻላል አልኩኝ። ከዛ ለሱቄ ቤቱን አልለቀቅኩትም ብዬሻለሁ። የከበደኝ ብዙ መስራት ያለብኝ እዚህ የቤት ኪራይ ያለብኝ አልለቀቅኩትም።
የሱቁ ማለት ነው።
የሱቁም አለ የቤቴም አለ።
አሀ፣ ከዛ ወጥተሽ እንደገና ተከራየሽ።
እንደገና አዎ።
እንጀራውንም መጋገር ጀምረሽ የቤት ኪራዩን መክፈል አልቻልሽም?
አልቻልኩም። ሙሉ ለሙሉ እንትን ብዬብሽ ነው፣ ቅድመ ተከተሉን እንትን ብዬው ነው እንጂ ቤቱን ሳለቅ እንጀራ እየጋገርኩ ሱቁ ላይ ነበርኩኝ፣ እየሰራው ነበረ። ከዛ የቤት ኪራዩን መክፈል ሲያቅተኝ ነው ሙሉ ለሙሉ ሱቅ ውስጥ የገባሁት፣ መኖሪያዬንም እዛው ያረኩት ማለት ነው። እቃዬን ሙሉ እህቴ ቤት ወስጄ ያስቀመጥኩና እኔ ሱቅ ተጠቃልዬ ገባሁኝ።
ከዛ በኋላ እንጀራውን እየጋገርሽ የቤት ኪራይ መክፈል አልቻልሽም።
ከዛ በቃ ሙሉ ለሙሉ እቃዬን እህቴ ቤት ጠቅልዬ ያስገባሁኝና እኔም ሱቅ ገባሁኝ።
Okay። ከዛ በኋላ ነው ጉሊት እየሄድሽ?
ጉሊት እየሄድኩኝ እንደዛ እየሰራሁኝ።
ከእንጀራው በኋላ ነው ማለት ነው።
ከእንጀራው በኋላ ነው። እንደዛ እየሰራሁኝ እንትኑ ደረጃው ስር እንትን ይገባል አዋራ ምናምን፣ ይሄ ሸረሪት ድር ብጠርግ ምናምን እንትን ሌላ አልቻለም። እንደውም ፎቶውን አሳይሻለሁ የልጄ፣ ይሄ ቆሰለ።
Still ሰው በላይ ይሄዳል።
አዎ።
ደረጃ ስለሆነ መሸፈን አይቻልም።
ደረጃ ላይ ነው። ባጸዳውም እንደዛ ነው። ለጠባብ ቤት ማጽዳት በነገርሽ ላይ በጣም ከባድ ነው እና አውጥቼ አጽድቼም ያው ነው የሚሆነው። ሲተላለፉበት አዋር እንዲህ ስንጥቅ አለው እና ያስገባል፣ አዋራ ምናምን አለው እና ልጄ ፎቶን ታየዋለሽ፣ በጣም ቆሰለ ፊቱ። አዎ፣ በህይወትማ እያለሁ እንዲህ አልኩና ጎበዝ ነኝ፣ ምንም ሳይኖረኝ ደፋር ነኝ እና ቤት ልከራይ መጣሁኝ። ከዛ ቤት ልከራይ እዚህ ነው የመጣሁት። ተመልሼ እዚሁ ግቢ የኖርኩበት ግቢ ነው መጣሁኝና ስጠይቅ ይሄ ቤት አለ አሉኝ። የዚህ ቤት አከራይ ማለት እኔ በህይወቴ ትልቅ እገዛ ነው ያደረገችልኝ። በቃ አወቀችውም አላወቀችውም ትልቅ እገዛ ነው ያደረገችልኝ። እሷ ላታውቀው ትችላለች። በጣም ፈሪሃ እግዚአብሔር ያላት ሴት ናት። ሀብታም ሆና አይደለም፣ በጣም ሚስኪን ሴት ናት። መጣሁና ቤቱን አገኘሁት። እኔ ምልሽ ፉርታ ያልኳት፣ እጄ ላይ ግን ብር የለም፣ ሰራርቼ ለቃቅሜ ነገ ከነገ ወዲያ አመጣዋለሁ። ዝም ብዬ ቤቱን እችላለሁ ልበላት አልኳት። ከዛ ለደላላዋ ነገርናት። ከዚህ በፊት ስለምንግባባ እዚሁ ስኖር ስለነበረ በቃ እኔ ይዘዋለሁ ደውይላት አልኳት። እሺ አለች። ደወለችላት። ከነገ ወዲያ አመጣለሁ አለች። እሰይ ሲያገጣጥምልኝ እኔም ከነገ ወዲያ ነው የምዘጋጀው ብዬ
ለገንዘቡ ለመሰብሰብ።
ከዛ የአንድ ወር አገኘው ማለት ነው። የአንድ ወር ምከፍለውን እንደምንም ሰበሰብኩ። ቤት ስትከራይ ደግሞ የ3 ወር ነው የሚከፈለው። ከዛ መጣውና ዝም ብዬ እኮ ነው በድፍረት የአንድ ወር ብሬን ይዤ መጥቼ በዚህ 2 ቀን ደግሞ ሌላውን እሰጥሻለሁ እላታለሁ። ካዘነችልኝ አልወሳለን፣ ካላዘነችልኝም ወደ ሱቄ እመለሳለሁ ወይም ሌላ ሀል እፈልጋለሁ ብዬ መጣውና ልዋዋላት ስል ይቅርታ የ3 ወር ግን የለኝም፣ የአንድ ወር ልስጥሽና እንዴ ሲጀመር ያልኖርሽበትን ለምን ትሰጭኛለሽ አለችኝ።
በጣም መልካም ሴት ነች።
በጣም ጆሮዬን ነው ማመን ያቃተኝ። የአንድ ወር ታዲያ ልስጥሽ እላታለሁ። አዎ አለችኝ። እሺ አልኳትና የአንድ ወር ሰጠኋት። ቤቱን ተከራየሁኝ። ቂቤ፣ ማር ምናምን የተጨማሪ ማለት ነው። እንደዛ እያልኩኝ እያልኩኝ የሆነ ብር ነበረኝ ሰው ጋር። ከዛ ያን ብር በቃ የሀቄ ነው ግን ሊመለስ ማይችል ብር ነው። እንዴ chance ልሞክር እስቲ አልኩኝ። ቢያንስ ልጄ እያደገ በመጣ ቁጥር ብዙ ብር ነው ብዙ ነገር ያስፈልገዋል። የቤት ኪራይ መክፈሌ ብቻ አይደለም፣ ደግሞ በጣም ደህና ነገር ነው ያስለመድኩት። እንደ እንትን እንደ አቅሜ አይደለም። ስለዚህ እየጨመረ ነው እንጂ ይሄ ፍላጎት እየቀነሰ አይሄድም። ስለዚህ በድፍረት ተወከልቱ አለላ ብዬ ማላውቀው ሀገር ነው፣ ሩቅ ነው። ሊሙ ይባላል። ልጄን ይዤ አንጠልጥዬ የአመት ከ8 ወር ልጅ ነበረ። የአመት ከ8 ወር ልጅ ነው። ሲሄድ እቺ ሙሉ ምላት እህቴ የት ልትሄጂ ነው ሊሙ? ለምን? እስቲ ሀቄን ካገኘውኝ እጠይቃለሁ አልኳትና ኧረ ቆይ ብቻሽን አትሄጂ ታውቂዋለሽ? አላውቀውም እና ቆይ እሺ ተረጋጊ ስትለኝ ኧረ በእናትሽ እኔ አንቺ እስክትለብሽ ምናምን ኧረ ተረጋጊ አለችኝና ልብሷን ለበሰችና ተያይዘን ሊሙ እኔና እሷ
منا ومنكم عيد مبارك علينا وعليكم منا ومنكم عيد مبارك علينا وعليكم።
የሚገርም ነው። ሊሙ ሄደሽ እንደጠበቅሽው ገንዘብሽን አገኘሽ?
ያ እንደጠበቅኩትም ባላገኝ ሽማግሌዎቹ ታሪኬን ስነግራቸው ለቅሶ ቤት ነው ያስመሰሉት። የኔ ማቀው ሰው የለም፣ የማቀው ሀገር አይደለም። በቃ ነገርኳቸው በድፍረት። ሁሌ እውነትን ከያዝሽ ታሸንፊያለሽ። በቃ ለቅሶ ቤት አስመሰሉት። ጃኬታቸውን አውልቀው ትላልቅ ናቸው፣ ወንዶች ናቸው እያሉ። አንድ ጓደኛ ነበር እዛው ሀገር ሆኖ አብረን ወላይታ የተማረ። እኔ ምንሽ አስለቃሽ ጭስ ይዘሻ እንዴ ስል እኔ ራሱ ግራ ገባኝ እኮ፣ እኔም እያለቀስኩ ነው አለዋለሁኝ። ከዛ እኔም በጣም እያለቀስኩ ነው ለካ። ከዛ አንቺ ያምሻ እንዴ ምናምን ሲል ኧረ ሀቄን ላግኝ እንጂ አንተ ደግሞ ምናምን ብየው፣ ከዛ እነሱ በጣም ሲያለቅሱ እኔም ደነገጥኩኝ።
ምንድን ነው ምናምን ብዬ እኔን መለሱኝ እነሱ። እንደውም ከዛ 50,000 ብር አሁን ይሰጣትና 150,000 ብሩን ቀስ በቀስ ይሰጣት ምናምን አሉ። አንዳንዴ በህይወትሽ ሰው ላንቺ ወይ ሊያበሳጭሽ ወይ የሆነ ነገር ሊያረግ መጥፎ ነገር ሲያስብ ያ መጥፎ ነገር ወደ አንቺ እስኪደርስ ድረስ በጣም ጥሩ ነገር ነው የሚሆነው። ተመስገን ያ ልጅ ባለውለታዬ ነው። ከዛ 50,000 ብሩ ሊሰጠኝ በስንት ጦርነት በስንት ጭቅጭቅ 50,000 ብሩ ስጧት ሲባል የወንዶች ይሄ ሚስጥር ኪስ የለም፣ የሆነች ትንሽዬ ኪስ አለች። ከሚስጥር ኪሱ እንደዚህ ያለና እጥፍጥፍ ያለች ቼክ አወጣ። ከዛ አወጣና ጻፈልኝ 50,000 ብር ምናምን። እሺ ብዬ ተቀበልኩት። እስቲ አንዴ አምጪው አለኝ መልሶ። እሺ ብዬ ሰጠሁት። ከዛ አየውና አንዴ አምጪው ሰጠኝ መልሶ ማለት ነው። ከዛ እሺ ለቅሶ ነው የተቀመጠው እያልኩኝ በውስጤ ማለት ነው፣ ግራ ገብቶኛል። በመሀል በመሀል እኔ ሁሌም ራሴን አዝናናለሁ። መሳቅ በጣም ነው የምወደው።
እሱ ነው ያበረታሽ።
አዎ እንዴ ምርርማ ካለኝ ኑሮዬ መሮ ራሴንም አምርሬ ከባድ ነው፣ አይሆንም።
በጣም ትልቅ ትምህርት ነው።
አዎ እያለቀስኩ እኮ ነው፣ ፊቴ በርበሬ መስሎ አይኔ አይታይም እኮ ግን በመሀል እንግዲህ ቻለው እያልኩኝ ነው። ከዛ እህቴም ደግሞ ይቺ ያልኩሽ ሙሉ ባለሀብት ናት። በጣም ጎበዝ ሴት ናት። ጥራ ለብቻዋ ያገኘች ባለሀብት ናት። እርር ብላለች ለካ ሲያመላልሰኝ። አሁንም ለሶስተኛ ጊዜ አምጪ አንዴ የሆነ ነገሩ ትክክል ካልሆነ ስለማይሰጡሽ እኮ ነው። ጭራሽ ከቼክ ጋር ትውውቅ የሌለን ሰዎች አረገ። ተመስገን እኔ ኢትዮጵያ ከመጣሁ ስለ ቼክ አላውቅም። እሷ ግን ብዙ ቼኮች የምጽፍ ልጅ ናት። እና ከአሁን በኋላ አለችኝ ቀስ ብላ ይሄን ቼክ ከተቀበለሽ ቅድድድ አድርገሽ ጻፊው፣ እኔ በእጥፍ አድርጌ እሰጥሻለሁ አለችኝ። እንደዛ ስትል ወዲያው ብለሽ ነው፣ አረ ጥሩ ነው አልኳት። እንዳረሽው እላታለሁ በመሀል ቻማታ እንዴት ናሽ በጣም እያለቀስኩም ስለሆነ። ከዛ እሱም ሶስተኛ አልመለሰም። ለምን እንደነገርኩሽ ታውቂያለሽ? ይሄንን ያችን 50,000 ብር ቼኩን በቃ ሶስተኛ ከአራተኛ አምጪው አላለኝም።
ወሰድሽ ማለት ነው።
ወሰድኩ። እሷም እዚህ ጋር የተናገረችው ነገር ነበር። አየሽ፣ በጣም ጠንካራ ሴት ናት። ዝም ብላ ገንዘብ አታዋጣም። በጣም ለፍታ ነው ያገኘችው። ለፍተሽ ያገኘሽበት ብር ዝም ብሎ ማይወጣም ለካ ያማል።
እውነት ነው።
ከዛ ቼኩን ተቀበልና ጅማ ላይ ሄድን። ቼኩን ተቀበልን፣ ወደ አዲስ አበባ መጣን። አሁን እዚች ጋር ነው ህይወት እየተሻሻለ የመጣው። አንዳንዴ በህይወትሽ ደፋር ሴት መሆን ጥሩ ነው።
ሁሉን ነገር አንቺ በድፍረት ነው።
በድፍረት ነው። ተወከልቶ አለላ መድፈር ነው በቃ። ከዛ መጣንና ሱቄን አስረከብኳታ 50,000 ብሩ ላይ ለመጨመር።
ያቺ ትኖሪባት የነበረችው ከሰል ትሸጭበት የነበረው፣ ሽንኩርት ቲማቲም ስትሸጭበት የነበረው፣ እንጀራ የጋገርሽ
ባለውለታዬ ሱቅ፣ ያቺ ቆንጆ እሱን ሱቅ አስረከብኩት። እሱን ብር ጨምሬ አሁን የተሻለ ነገር መስራት አለብኝ አልኩና ዱባይ መጀመር አለብኝ አልኩኝ።
የሱቁ ገንዘብና እዚህ የተመለሰልሽ 50,000 ብር ነው ያለው።
ይሄኛው 50 ሺህ እሱን ደመርኩኝና አሁን ዱባይ መነገድ አለብኝ፣ ቢያንስ ትንሽ የልጄ life ይሻሻላል መሰለኝ አልኩና ዱባይ ሊሄድ ሰውን ፈልግ ተባባለን። እኔና ፉርቴ ልንጠይቅ። ትንሽ የእኛ ሰው ያው አስቸጋሪ ነው። ዱባይ ስትሄጂ ስትጠይቂ positive ሰው ካልገጠመሽ ችግር ነው። ማለት ማብራት እንደውም ጥሩ ሰው ናት፣ ታች ነበረች። እሷም አንደኛዋ ነው፣ ብዙ አታውቅም። የቻለችውን ነገረችኝ። ሌላ ሰው ልጠይቅ ስል ብዙ የሚነግርሽም የለም። በተፈጥሮ ደግሞ ሰው ሲያየኝ ራሱ ይናደዳል መሰለኝ።
ለምን ይናደዳል?
እኔ እንጃ፣ እኔም መለማመጥ ምናምን አልችልበትም። እንዲሁ አይቶሽ ስታስጠላ የሚል ሰው የለም። እንደዛ ነኝ መሰለኛ። ብዙ ሰው አይቶኝ ይናደዳል። ከዛ መለማመጥም አልችልም በተፈጥሮዬ። ብዙ ነገር በራሴ መወጣት ነው። ስለዚህ ድያ አይዞሽ ዱባይ እሄዳለሁ፣ የሆነው ይሆናል።
ግን ከባድ risk ነው። ያሹን ልታጭ ትችያለሽ።
አዎ በቃ ተወከልቷላ። ትኬት ቆረጥኩኝ። ምንም ምንም ዱባይን አላቃትም። ሄድኩኝ። ተመስገን ዱባይ አረፍን። የት ነው የሚታደረው ሰምቻለሁ፣ በማህበር እንደሚያድሩ ሰምቻለሁኝ። ከዛ እንደዚህ ልክ ከኢትዮጵያ ስትገቢ ሰራተኛ የሚቀበሉት ኢትዮጵያኖች ጽፈው እከሊት እከሊት ምናምን የሚል ጽሁፍ ይዘዋል። ሳይ አዎ ሀበሻ ሊሆን ይችላል። እኔ የምልህ አማርኛ ትችላለህ እንዴ? አዎ አለኝ። እዚህ ዱባይ ላይ እንዲህ በጋራ የሚታደርበት ቤት አለ ብለውኛል። ወዴት አገኛለሁ ስል እንዴ አዎ አለ፣ የናዝሬትን እንትን business card ስጣት አሉ። ተመስገን ተቀበልኩኝና ግን አሁንም ላስቸግርህ አልኩት። አቤት ሲለኝ ትደውልልኛለህ ናዝሬት ጋር ስለው አዎ። ናዝሬት አልጋ ትርፋለሽ እንግዳ እየመጣ ነው አላት። አዎ አለኝ። ምኑ ጋ ነው ስለው ይኸው ይሄን business card ይዞሻል ኩዌት መስጂድ አለኝ። ታክሲ ውስጥ ገብቼ አይዞሽ ሴትዬ የኔ ቆንጆ እንግዲህ ወይ ትገቢያለሽ ወይ ትመለሻለሽ ሀገርሽ። ታክሲው ገባሁኝና የት ነሽ ሲለኝ እንደል ኩዌት መስጂድ ምናምን አልኩ። ልክ እንደሚያውቅ ሰው confidence ያ ቤት። ከዛ ገባ። ኩዌት መስጂድ ሲደርስ شكرا معليش ትደውልልኛለህ አልኩት። እሱንም ደወለ ናዝሬት።
ስልክ ስለሌለሽ።
አዎ ስልክ የለኝ፣ ምንም ዝግጅት እኮ የለኝም። ከዛ ደወለልኝና የት ነሽ ናዝሬት? እኔ ኩዌት መስጂድ ደርሻለሁኝ አልኳት። ኩዌት መስጂድ በር ላይ ነኝ ልውረድ ስላት አዎ ወጥቼ እቀበልሻለሁ አለች። ለልጁ ከፈልኩኝና ተቀበለችኝ። እንግዲህ ተመላላሽ ነው የመሰልኳቸው እና ፊቴ ምንም አያስታውቅም። ጌታዬ ዱባይን አላውቀው እሱም አያውቀኝ። ገባው ምንድን ነው የሚገዛው? ምንድን ነው የማደርገው? ከዛ አቅጣጫ ያው በእንትን የተሰራች ሀገር ስለሆነች ብዙም አሸውድሽም፣ አዎ ፍዝዝ ካላልሽ በስተቀር።
አረብኛም ደግሞ ትችያለሽ።
አረብኛ አይጠቅምም ዱባይ ላይ፣ ድፍረት ብቻ ነው የሚጠቅመው። ከዛ ምንም የሆነች ነገር ሰባብረሽ መግባባት ከቻልሽ ችግር የለውም። ከዛ የሆኑ ልጆች አገኘው፣ እቃ ትገዣለሽ? አዎ። ትካፈያለሽ ምናምን ሲሉኝ አዎ፣ እንዴ የት ነው እንሂዳ ምናምን አልኳቸው። አጅማን እንሂድ እንዴ ሲሉ አጅማን የት ነው እንግዲህ አዎ እንሂድ። እኔ እኮ አላውቀውም። የመጀመሪያው እንትን ነው የሚሆነኝ፣ በቃ ልምድ ነው የሚሆነኝ። ከዛ በኋላ ሄድን። መንገድ ላይ የሆነ የሚያምር እቃ እያየሁ ጥለውኝ ጠፉ ልጆቹ። ትዕግስት የለም፣ በሰዓት ነው ለካ ዱባይ የምትጠቀሚው። ከዛ ልክ እንደገባው በፓስፖርቴ ሲም ካርድ አውጥቻለሁ። ሁለቴ መሸወድ የለማ። ከዛው ልጆቹ ጥለውኝ ጠፉ። ስለዚህ የመጀመሪያ ነው እዛው ሰፈር ላይ ያገኘሁትን ገዝቼ ለምን እየዞርኩ ለዘመዶቼ አላካፍልም አልሸጥም አልኩኝና እዛው እየለቀምኩኝ እየለቀምኩኝ እየገዛው ተመስገን ቦታ አይጠፋባቸውም እነሱ። ዙዙ አቤት ቦታው እኮ ጠፋብን። እኔ ርቄ አልሄድኩማ የሰው የለም ሞኝ አይደል? የት ናችሁ? አይ ጠፋብን እኮ እንደዚህ እንደዚህ ያን ነገር ሲል አረብኛ ያው ትንሽ ትንሽ አነባለሁ። ቀና ብዬ ሳየው አዎ እዛው አካባቢ ነኝ ነው። ቤቱን መጀመሪያ ላለመፎገር አቅጣጫዬን በደንብ እያየሁ ጽሁፎችን እያየሁ ነው የተጓዝኩት። ጥለውኝ የጠፉትን እኔ ራሴ ይዤ ወደ ቤት ገባው። ከዛ እንደዛ የመጀመሪያ ሱር ገዝቼ መጣው። የተጠና አይደለም አካሄዴ፣ በድፍረት የተካሄደ ነው። ከዛ የሸጥኩትን እዚህ ደግሞ በጣም የሰው ፊት አይተሽ ነው የምታስረክቢው። እኔ በተፈጥሮዬ ልመና መለማመጥ ፊቴም ለመለማመጥ አይሆንም መሰለኝ። ሲያዩኝ የሆነ ምንድን ነው የምመስላቸው ግን በጣም ነው በቃ አያዝኑልኝም ብዙ ሰዎች ወላሂ በጣም የሚገርመኝ ነገር ማለት ነው። ከዛ እንዲሁ አይተውኝ ይናደዳሉ። ላስረክብ ሲሄድ ምናምን ይሉኛል። እኔ እኮ ለልጄ እንደዛ ደሃ ሆኜ ሱሪውን ልገዛ ሲሄድ ደብረ ዘይት ልሄድ ስል ትዝ ይልሻል፣ 50 ብር ጎሎኝ እምቢ ብላኛለች። ያን እቃ እኔ ጋር አለ አሁን 450፣ በዛ ሰዓት ውድ ነው። 450 ቲሸርት እና 600 ብር ነው አይደል ሱሪ ያለችኝ። እልህ ይዞኝ እንደምንም ሞልቼ ሄጄ ለልጄ ገዝቼለታለሁ።
እቃውን እየዞርሽ በየሱቆቹ የልጆች ህጻናት
አዎ ልታስረክቢ ስትሄጂ ግን እንደ እንትንሽ አይደለም። በጣም ነው የሚመጻደቁብሽ በዛ ሰዓት። ይሄ ሄደን አይሆንም፣ ይሄ እስቲ ይሄን እንሞክረዋለን፣ ተሽጦ ይሰጥሽ ገንዘቡ። ያ አላህ ይሁንሽ፣ መቼ ትሰጭኛለሽ?
ሁሉም መቼስ ሄደው ከዱባይ አምጥተው የሚሸጡ ሰዎች ሁሉም ያውቁታል ብዬ አስባለሁ።
ይመስለኛል። በፊት እኛ በምንሰራበት ሰዓት ትንሽ እንትን ይላል። አሁንማ ሁሉም የዱባይ ነጋዴ ነው። አስቤዛም ለማድረግ ዱባይ ይኬዳል። ከዛ በፊት ግን ብዙም መሄድ የለም። ከዛ መለመን ያቃተኝን ነጭ ተብላው እያልኩኝ የቻልኩትን ብሬን ሰብስቤ ተመስገን 50 ሺህ ብር ሆነች። በመጀመሪያ ዙሪያ 40 ሺህ ብር ልምድ አገኘሁባት ማለት ነው። አዎ፣ ጥሩ አይደል? በ40 ሺህ ብር ልምድ።
አዎ፣ አለ ሙሉ በሙሉ አለመክሰርሽ አንድ ነገር ነው። በጣም ከባድ risk ነው የወሰድሽው።
ከዛ ሁለተኛ ዙር ሲሄድ ሙሉ ጋር ሄድኳ። ያቺ መጥፎ ነገር ለእኔ ጥሩ ሆነች፣ የቼኳ መመላለስ። እኔ የምልሽ ሙዬ አልኳት ቀስ ብዬ፣ የሆነ ጊዜ ቃል ገብተሽ ነበር ቀደሽ ጣዩና ብሩን እሰጥሻለሁ ብለሽ ነበር። ያው ቀዴም አልጣልኩትም፣ ብሩን ስጦታ ይቅርብኝ፣ አበድርኝ አንድ 50 ሺህ ብር አልኳት። አላሳፈረችኝም፣ 50 ሺህ ብር ሰጠችኝ። ሁለተኛ ሲሄድ በደንብ information አለኝ። አሁንም ለብቻዬ ነው የሄድኩት።
ተምረሻል።
በቃ ለብቻዬ ሄድኩኝ። የምፈልገውን እቃ ገዛዛው፣ መካፈል ከምፈልገው ሰው ጋር ተካፈልኩኝ። እዛ ደግሞ በደንብ ስለምሰራ ብዙ ሰው መድከም አይፈልግም። እኔ ለነገ የምለው ጉልበት የለኝም። እዚህ ጉልበትሽን ጠብቂ አይዞሽ ምናምን የሚለኝ የለም። ምን አመጣሽ ምን አለ እንዲህ እፈልጋለሁ የሚል ልጅ ነው ያለኝ። ስለዚህ ያችን እያስታወስ በደንብ ተጠግርሬ ነው የምሰራው። ራሴ ገዝቼ መጥቼ አካፍላቸዋለሁ። ትፈልጋላችሁ? የቆንጆ እቃ ነው። የታክሲ ሳይኖርባቸው የምን ሳይኖርባቸው ይካፈላሉ። አይሽ
ራሳቸው ዞሮ ከፈለጉ ወጪ ያወጣሉ።
እኔ ደግሞ ንጹህ እቃ አገኛለሁ የራሴ። እንደዛ እያልኩኝ እንደዛ ደክሜ የማመጣውን አሁንም ሳስረክብ ምጽድቅ ይሉብኛል። ቁጭ አረኩትና ቤቴ ሱቅ ፍለጋ ነው የሄድኩት። ሱቅ ፍለጋ ሄድኩኝ። የተቀመጠ ትንሽ እቃ አለኝ። ከዛ ሳባ ህንጻ የእሷ እህት አለች። ሄድና ሱቅ ፈልጌ ነበር፣ እስከ መቼ ነው እንደዚህ ለምኜ ማስረክበው?
ሱቅ ፈልጌ ነበር ስላት፣ ኧረ እኔ ወደ ላይ ስወጣ ሳባ ህንፃ የሚባል አለ፣ ብዙ የተከራየ ሰው የለም። ኧረ ነይ እንሂድ አልኳት። ሄጄ ሳይ አገኘው በጣም ብዙ ሱቅ ነው። ከዛ አላቅም ስለ ሱቅ ስለ ምናምን የቱ ጋር እንደሚሆን። ከዛ ዞሮ የሆነ ሱቅ አሳየኝ። ይሁን ችግር የለውም፣ እኔ ሱቅ ማግኘቴ ብቻ ነው ያሳሰበኝ።
ገበያ ያለው የለውም የሚለው
ምንም አውቀው ታሪክ የለም። ከዛ ፊት ለፊቱ ለሞባይል center ተብሏል፣ አይከራይም አለ። ሌላው ተይዟል። ዞሮ በጀርባ ነው። ከዛ እቃ ማስረክባት ሴት ነበረች። አይሻ ሱቅ እኮ ተከራየሁ ስላት፣ ውይ አልሐምዱሊላህ የት? ሳባ ህንፃ እና ታይልኛልሽ አንቺ ልምድ ስላለሽ ስላት፣ አዎ። ከዛ አየችውና በፍጹም ያለሽን ብር አጥተሽ ነው መገቢው፣ እዚህ ጋር እንዳትሰሪ፣ ከቻሉ ይመልሱልሽ፣ ካልሆነም ባለችሽ ብር ስሪ እንጂ እዚህ ጋር እንዳትከራይ አለች።
ኪሳራ አለው ማለት ነው።
ኪሳራ ነው፣ አይሸጥም። በጣም የዞረ ነው፣ ጀርባ ነው። ከዛ ለሰውዬው እንትኑ አስተዳዳሪው ተክሌ ይባላል። እባክህን ቀይርልኝ፣ እኔ የልጅ እናት ነኝ፣ ካልሰራው ልጄን ማሳደግ አልችልም፣ ቀይርልኝ ስለው አሁንም ትንሽ ፈቅ ብሎ ወደ ፊት ለፊት ነገር ሰጠኝ። አሁንም ሳሳየ በፍጹም አይጋብዝም አለች። ከዛ አሃ ዜድዬ እዚች ጋር ተበላሽ አልኩና አሁን ሶስተኛ ከየትም ልበደር ከየትም ላመጣ አልችልም። ከዛ እሁድ የሆነ ቀን ሄድኩኝና ዋናው ነው እኔ ምኑ የዚህ ቤት አስተዳዳሪ ማን ነው ስላቸው ልጆቹ ይመጣል እንደውም አሁን ያልፋል እሱ ነው አሉ። ምን ይሁን ምን በደንብ የዛኔ አዲስ ስለሆንኩ አላውቃቸውም። ለካ ዋናው የህንፃው ባለቤት ነው። ከዛ አገኘሁት። ይሄ ነው አሉኝ። እነሱ ያው ስለማያናግሩት እሷም ደፍራ አታናግረውም ብለው ይመስለኛል፣ አላውቅም። ይሄ ነው ሲሉኝ ዘጋሁበት መንገድ። ይቅርታ አቤት ምናምን አለኝ። ሰው አያናግረውም ብዙ አስተዳዳሪ ያለው
እውነት ነው። ባለቤት ድፍረት ይጠይቃል።
ከዛ ዘጋሁበት መንገዱን። አቤት ምንድን ነው ሲለኝ እኔ የልጅ እናት ነኝ፣ ይኸውልህ እጄ ላይ ያለው 40,000 ብር ነው። ግማሹን ብር ለእናንተ ከፍያለሁ። ትንሽ እቃ ስላለኝ እናንተ ጋር መጥቼ ልሰራ ነበር ስል ሊያዳምጠኝ አልቻለም። አዳምጠኝ አትሄድም አልኩት። የኔ እህት ይቅርታ ካስተዳደሩ ጋር ታወራች። በፍጹም ከአንተ ጋር ነው ማውራት የምፈልገው። ይሄ 40,000 ብር የኔ ዋስትና ነው፣ በቃ ልጄን ማሳድግበት ነው፣ ይገባሃል አልኩት። እኮ ምን ፈልገሽ ነው? ይሄንን ሱቅ አልኩት። ለሞባይል center የተደረገ ነው፣ አይከራይም ለሌላ ብለዋል። ፊት ለፊት ነው ስገቢ። ይሄንን ሱቅ ነው የምፈልገው እኮ ከተክሌ ጋር በፍጹም ከአንተ ጋር ነው ማውራት የምፈልገው። ተረዳኸኝ? በህይወቴና በእኔ መሀል ያለችው 40,000 ብሯ ናት። ያንን ካጣው ልጄን ማሳደግ አልችልም። ምክንያቱም 50,000 ብሩ እቃ ይዞ ቁጭ ብሏል። እና እባክህ ለልጄ ስትል በቃ ልጄን ማሳደግ እፈልጋለሁ አልኩት። እሺ በቃ ማለት ጭንቅ ወደዚህ ሲሄድ ወደዚህ ይዘጋበታል፣ ወደዚህ ሲመጣ ወደዚህ ከአስተዳደሩ ጋር ተናገሪ እያለ ሲያልፍ እኔ አየሽ ኑሮዬ ነው ደፋር እንደሆነ ያደረገኝ። በቃ አማራጭ የለኝም። ስለዚህ ሰውየውን ማሳለፍ የለብኝም። አስተዳደሩ በጣም ተናደደ። ምን አይነት ሰው ነው ያከራየሁት የአንቺ ገንዘብ በቀረብኝ ሲል ያ እንግዲህ ምንም ማድረግ አልችልም ይቅርታ አልኩት። ከዛ ተላጠና ፊት ለፊት ተሰጠኝ። በቃ ለቴሌ center፣ ለሞባይል center።
የተከለከለውን ቦታ አገኘሽ?
አዎ አገኘሁኝ። እጅግ በጣም ነው የማመሰግነው አቶ ተወልደን ታድጎኛል፣ ብሬንም ከማጣት ልጄንም የሆነ የሰው ልጅ ልክ ገንዘብ ብቻ መስጠት የለበትም። የሆነ ነገር ገንዘብ ለመስራት ራሱ እድሉን ከሰጠሽ፣ ገንዘብ እንድትሰሪ ከፈቀደልሽ፣ ገንዘብ ማንኛውም ሰው ሰርቶ የሚያገኘው ነገር ነው። እድሉን ሰጥቶኛል። በጣም ነው የማመሰግነው።
አዎ መድፈር፣ ያንቺም ደግሞ መድፈር ነው። ብዙዎቻችን ብዙ ነገር ልክ face የምናደርገው የሆነ ነገር ሲገጥመን ወደኋላ የመፍራት ነገር ያለ፣ አንቺ ግን ተጋፍጠሽዋል።
አዎ።
እሱም ነው ያሰጠሽ፣ የተከለከለ ቦታ ያሰጠሽ መጋፈጥሽ ነው።
አዎ የኔም መጋፈጥ ሆኖ የእሱም ጥሩነት ነው። ባለ ሀብት ነው። በቃ ለሞባይል center ነው አይቻልም ብሎ መመለስ ይችል ነበረ። በቃ የተረዳኝ መሰለኝ በሰዓቱ። እኔ ቤቱን በነፃ የሰጠኝ ነው የመሰለኝ፣ እንድሰራ እድል ሰጥቶኛል። ከዛ እዛ ገባሁኝ። አዲስ ነው ህንፃው፣ ብዙም አልለመደም። ትንሽ ከባድ ነበር። አንድ አመት አንድ ሸሚዝ እሸጣለሁ፣ ለልጄ የሚያስፈልግ ነገር አደርጋለሁ። እንደዛ እያልኩ እየታገልኩ ትዕግስት እንትን አላልኩም፣ አላጣሁኝም። ትዕግስተኛ ሆኜ አንድ አመት እንትን ካልኩ በኋላ በቃ ከዚህም እየተበደርኩ ከዚህም ሀታ ፉርቴ ለአስቤዛ ያስቀመጠችው ብር ካለ እንዴ አምጪ ቆይ ነገ ይመለስልሻል። ይሄድና መርካቶ 2000ም ትሁን 1000 ሰው እኮ ይዞ መርካቶ አይሄድም። ይሄድና ለምን ሶስት ፍሬ ሸሚዝ አትሆንም አምጥቼ ሱቄ ላይ ጣል አደርጋለሁ። እንደዛ እያልኩኝ እያልኩኝ በጣም ብዙ customer አፈራሁኝ።
ስለዚህ አሁን በቃ ያ ክፉ ጊዜ፣ ያ የመጨነቅ ጊዜ አለፈ ማለት እንችላለን። ሱቅሽን ከከፈትሽ በኋላ ገንዘብ ችግሩ በጣም ከባድ የነበረ የቤት ኪራይ መክፈል አቅሙ ማጣቱ ችግሩ አለፈ። ልጅሽም እያደገ ነው። በጣም ከባድ ነገር ነው ማለት ያለፍሽበት መንገድ በጣም ከባድ ነው፣ ግን ደግሞ ውጤቱ ደስ ይላል። አሁን ላይ ምን ላይ ደርሰሻል?
አሁን አልሐምዱሊላህ ልጄን ጥሩ ትምህርት ቤት፣ ማንኛውም ጥሩ አቅም ያለው ኢትዮጵያ የሚያስተምርበት ትምህርት ቤት ነው ማስተምረው። በቃ ልጄ ምኞቴ በእኔ ሰበብያ ነው ልጄ የመጣው። ስለዚህ የሚፈልገውን ነገር በእኔ ምክንያት እንዲያጣ በፍጹም አልፈልግም። የሚፈልገውን ነገር አግኝቶ የመረጠውን በልቶ ማሳደግ ችያለሁ። ከዛው ከሳባ ህንፃ customer ኦቼ በጣም ጥሩ ናቸው። ዙዙ ትንሽ ናት ሱቅሽ ብትቀይሪ ሰፊ ቢሆን ሲሉኝ ሳሪስ አደይ አበባ ያያችሁትን ሱቅ።
አዎ፣ የመጎብኘት እድሉን አግኝቼ ነበር።
እሱን ሱቅ ከፈትኩኝ። እንደዛም እንደዛም እያልኩኝ daycare ኡም ተከፈተ።
አሁን ደግሞ daycare ም አለሽ።
አዎ፣ daycare ም አለ። ኢንሻአላህ አሁን አልሐምዱሊላህ ጥሩ ላይ ነኝ።
አሁን እንጀራ ስትጋግሪ የነበርሽ ልጅ፣ ሽንኩርት፣ ቲማቲም፣ ከሰል ስትሸጪ የነበርሽ ልጅ አሁን በስርሽ ሰራተኞች አሉ።
አዎ።
ምን ያህል ሰራተኛ አለሽ?
አልሐምዱሊላህ። አሁን አንድ አራት ከዚህ በፊት ቤታን ሱቅ እዛ አንድ አራት ሰራተኞች ነበሩ በስር።
አሁን አራት ሰራተኞች በስርሽ እያስተዳደርሽ ነው ያለሽ።
አዎ፣ አልሐምዱሊላህ።
በጣም ትልቅ success ነው። እዚህ መድረስሽ ብቻሽን ያለማንም አጋዥ፣ በዛ ላይ ደግሞ ልጅ እያሳደግሽ ከባድ ነው። እስኪ በዚሁ አንቺ አሁን single mom ወይም ደግሞ ነጠላ እናት የሚባሉት ነሽ፣ single mom ነሽ እና single mom ነትን እንዴት ትገልጨዋለሽ?
አሁን እኔ ብዙ ጊዜ ሚዲያም ላይ እንደማየው ምናምን ቀለል አድርገው እኔ single mom መሆን ነው የምፈልገው ሲሉኝ አላየሻ ትላለሁ። ጥሩ አይደለም single mom ነት። ለምን እንደሆነ ታውቂያለሽ? አንዳንዴ ግዳጅ ሆኖብሽ ለህይወትሽ የሚያሰጋ ነገር ሆኖ ካልሆነ በስተቀር single mom ባትሆኝ ይመረጣል። የሆነ ጥሩ እናት ለመሆን አንድ ጥሩ እናት ናት ብዬ የማስበው እኔ ሁሉ ዋጋ የከፈልኩት ጥሩ እናት ባለመሆኔ ነው። ጥሩ እናት መሆን የሚጀመረው ጥሩ አባት ከመምረጥ ነው። መጀመሪያ ላይ ጥሩ አባት መምረጥ አለብሽ። ይሄ ሰው ኃላፊነት ይወስዳል ወይ ብወልድ? መጀመሪያ ላይማ ፍቅር ዓለም ላይ ምንም በቃ ዓለምሽን አታውቂም። ያ አይደለም ህይወት። መኖር ስትጀምሪ ነው የዛ ሰው ማንነት የሚወጣው። ሴትም ብትሆን የዛች ሴት ማንነት የሚወጣው መኖር ስትጀምር ነው። ወንዱም ሆነ ጥሩ አባት ነኝ የሚል ከሆነ ጥሩ እናት ከመምረጥ ነው ጥሩ አባትነቱ የሚጀመረው።
መጀመሪያ ልጁ ከመወለዱ በፊት፣ ከመምጣቱ በፊት ታስቦበት።
አዎ፣ በትክክል ጥሩ አባት መምረጥ አለብሽ። ጥሩ አባት ከመረጥሽ ግድ እኮ አባትየው ከአንቺ ጋር፣ አንቺና አባትየው ባትስማሙ፣ አብራችሁ ባትኖሩም ልጁ ግን መሀል ላይ የሚጎዳው ነገር የለም። ሄዶ ይጠይቃል፣ ሄደሽ ትጠይቂያለሽ።
አባትነቱን አያጣም።
አዎ፣ አባትነቱን አይተውም። ከእንደገና ደግሞ ኃላፊነት የሚሰማው ከሆነ ኃላፊነቱን ይወጣል። አንቺ ኖርሽም አልኖርሽም ግድ ከሱ ጋር ኑሪ አይደለም። ከአቅም በላይ ሆኖ ማኗኖር ነገር ሊገጥምሽ ይችላል። ጥሩ በቃ የልጅሽ አባት ነው፣ የልጁ እናት ነሽ። በቃ ያለ መስማማት ተስማምቶ ተለያይቶ ተስማምቶ ልጅን ማሳደግ ትልቅ ነገር ነው። ጥሩ አባት ከመረጥሽ ወይ በጥሩ መንገድ ትለያለሽ፣ ወይ በጥሩ ሁኔታ ልጅሽን አብረሽ ሆነሽ ታሳድጊያለሽ፣ ተቻችለሽ ማለት ነው። ከአቅም በላይ ሳትቻቻይ ቀርተሽ ደግሞ ብትለያይ እንኳን አባትነቱን አያጣም ልጁ። አሁን እኛ ሴቶች ያልተረዳነው ልጆች ተወለዱ፣ ምናልባት የኔ ኃላፊነት የበዛው እናት የለኝም አባት የለኝም ጣል አድርጌ የሆነበት ልጄን ልስራ ላሳድግ እምለው አይደለም። ልጄን አዝዬ ነበር ብዙ ጊዜ መንቀሳቀሰው። እኔ ባለኝ ጥንካሬ አሁን ያለሁበት አልነበረም የምደርሰው ልጅ ባይጎትተኝ እና አቅሜም ብዙ በቃ ያረቢ እንዴ የምልበትም ቀን አይመጣም ነበር። ምክንያቱም ደጅ ወጥቼ ሰርቼ፣ ሴት ልጅ ነሽ፣ ሴት ልጅ ጽጌረዳ ናት፣ ቤቷ ነው ዙፋኗ። ጥሩ በአንድ ስኬት እኮ የሚባለው ልጆችሽን በጥሩ ተርቢያ ለሀገር የሚጠቅሙ ልጆች አድርገሽ ማሳደግ ከቻልሽ፣ እናት ሆነሽ የቤት እመቤት ሆነሽ በጣም ስኬታማ ነሽ በእኔ አስተሳሰብ።
ስለዚህ single mom ነትን አንቺ አትደግፊ?
አልደግፈውም።
ከባድ ነገር ነው።
በፍጹም። ሲመስለኝ ራሱ በየትኛውም ሃይማኖት ከአባት ውጪ ምንድን ነው የምንለው? በጥሬ ቃሉ ዲቃላ ነዋ። አይፈቀድም። በየትኛውም ሃይማኖት በየትኛውም ባህል ደግሞ እንደ ሀገራችን አይፈቀድም። ወጥተሽ እኔ single mom መሆን ነው የምፈልገው fair አይደለም። እኔ ልጄ በህይወቴ እስከ ዛሬ ማዝንበት ማሟላት ያለብኝን ሁሉ አሟላለታለሁ። አልሐምዱሊላህ በገንዘብ የማይሟሉ ግን በጣም ብዙ ነገሮች አሉ።
ተፈጥሯዊ የሆነ።
አዎ፣ ወንድ መሆን አልችልም፣ አባት መሆን አልችልም። እነግረዋለሁ፣ ሁሌ ይነግርሻል። እኔ አባትህ ነኝ፣ እንደ አባት ሆነህ የፈለግከውን ጠይቀኝ እለዋለሁ። እህትህ ነኝ፣ ጓደኛህ ነኝ፣ ይጠይቀኛል። አንዳንዴ ወጥተህ አትጫወትም ስለው እኔ እህት የለኝ ወንድም የለኝ፣ ታዲያ ለምንድን ነው ምናምን በጣም የሚያሙ ጥያቄዎችን ይጠይቀኛል።
ብዙ ጥያቄዎችን ይጠይቃል ልጅ።
አዝናለሁ መመለስ ባለመቻሌ። በጣም ብዙ ጊዜ አለቅሳለሁ። በጣም ብዙ ቦታ ሄጃለሁኝ የእሱን ጥያቄ ለማሟላት በጣም ጥሬያለሁኝ፣ ግን አልቻልኩም።
በህይወትሽ ከባድ የምትዩ ነገር ይሄን በቃ ብዙ ከባድ ጊዜ ነው ያሳለፍሽው፣ ግን ደግሞ ይሄንን ነገር በቃ በጣም መቋቋም አቅቶኝ ነበረ፣ ከባድ ነው ለእኔ፣ ወይም ደግሞ እንዲህ ቢሆን መቋቋም አልችልም የምትዩ ነገር ምንድን ነው ላንቺ?
የሆነ ሁሌም ዱዓ ሳረግ፣ ስጁድ ላይም ዱዓ ሳረግ ልጄን የሆነ ራሱን እስኪችል አሁንም እየነገርኩት ነው የሚያድገው። ብትጠይቂው ይነግርሻል። 18 ዓመት ሲሞላ ከኔ 5 ሳንቲም አትጠቀምም እለዋለሁ። ተጠንቀቅ እለዋለሁ። ያውቃል። መቼ ነው የምትወጣው ስለው 18 ዓመት ሲሞላ ሊስትሮም ይሁን ምንም ምንም በአግባቡ መማር ካልቻልክ ታች ወርደህ ትምህርት የማይጠይቁ ጥያቄዎችን ትሰራለህ። በአግባቡ መማር ከቻልክ ጥሩ ሀገርህንም ትጠቅማለህ፣ እኔንም ትጠቅማለህ። ልክ እኔ አሁን እንደምንከባከብህ እኔን የመንከባከብ ኃላፊነት አለብህ። ስለዚህ ጊዜህን ተጠቀም። አእምሮ ላይ እንደዚህ እያረኩ ነው ማሳድገው እና አሁን ላይ ግን የሆነ ራሱን ሳይችል የሚፈልገውን ማድረግ ሳልችል ሞኝ ነው ልጄ፣ የዋህ ነው።
ጥሩ ነገር ነው።
አንዳንዴ በጣም አሞኝ አንድ ቀን ትዝ ይልሻል ፉርቴ፣ በቃ በር ተነስቼ ድካም አለብኝ፣ ከዱባይ መጥቼ አላርፍም፣ ከየትም መጥቼ ምንም ሰርቼ ያልነገርኩሽ ነገር ሱቅ እየሰራው ምንጣፍ አጥብ ነበረ። ምንም ችግር የለብኝም የስራ ብዬሻለሁ።
አዎ፣
አዎ፣ ምንጣፍ አጥቤ እመጣለሁ። በቃ ማንኛውንም አዎ፣ የመኖሪያ ቤት ምንጣፍ መጅሊስ አጥባለሁ።
ምንጣፍ፣ የመኖሪያ ቤት ምንጣፎችን ነበር።
ከደወሉልኝ እሄዳለሁ፣ ችግር የለብኝም። ሱቄና እንደ እያያችሁልና ምንጣፍ አጥቤ መጅሊስ አጥቤ ምናምን እደክማለሁ። አንዴ በጣም ከአቅሜ በላይ ጉልበቴን ተጠቀምኩና አልቻልኩም፣ ወደቅኩኝ። ምግብ ላይ ደግሞ ያው ብዙም አይደለሁም። ከዛ በር ቆልፋ እሷ ጁስ ጨመቅሽልኛ፣ ጁስ ሰጠችኝ ምናምን መድኃኒት ሰጠችኝና በሩን ሁላ ተነስቼ ልጄን ቢጃማ መቀየር አልቻልኩም። ቆልፋ ኢሊ ተቀበለኝ ብላው ኮስተር ብሎ ሄዶ ተቀበላትና ጮኸ። በቃ እናቴ ምንድን ነው አባቴ የት አለ? በቃ ያግዝሽ ምናምን ሲል ቢስሚላ ረህማን ረሂም ይሄ ልጅ ነው የሚያወራው ማን ነው? ህመሜ ሁላ ነው የለቀቀኝ ልጄ ሲደነግጥ።
መጎዳትሽ ገብቶታል።
አዎ፣ አረ ምን ሆነ ነው እንዴ? እኔ ያለሁልህ አይደል እንዴ? ለቀቀኝ። አሞኝ ነበር እንዴ ነው ያልኩት ለራሴ። ብድግ ብዬ ቁጭ ነው ያልኩት። ከዛ ቢጃማውን ቀየርኩለት፣ እቅፍ አድርጌው አብረን ተኛን። ከዛ የዛ ቀን በጠዋቱ ኢልዬ እኔ ብሞት እንኳን አዘጋጀዋለሁ። ከማጋ ነው የምትኖረው ስለው ከማጋ መኖር ትፈልጋለህ? ካክስቴ ርስቴ ጋር፣ ካክስቴ ሙሉ ጋር፣ ካክስቴ ረቢያ ጋር፣ ከማጋ አስመረጥኩት። ችግር የለውም እኔ ከሶፊያ ጋር ከነያሲን ጋር እኖራለሁ አይለኝም። ታመምኩ በቃ። ይሄ ልጅ ጥዬው ብሞት አስበሽዋል?
አያድርግብህ።
እና አላህዬን ሁሌ ዱዓ የምለምነው ልጄን ቢያንስ 18 ዓመት እስኪሞላው እድሜ ቢሰጠኝ ማሳደግ ብችል ጤናዬን ሰጥቶኝ ቢያንስ ራሱን እስኪችል እስኪያውቅ ባደርገው ደስ ይለኛል።
አሜን አሜን ይስጥሽ። አሜን ይሰጥሻል።
አዎ።
منا ومنكم عيد مبارك علينا وعليكم. منا ومنكم عيد مبارك علينا وعليكم.
እሺ ኤልያንዬ ስንት አመት ነው?
ወደ 8 እየሄድኩ ነው።
8 አመትህን አከበርክ ወይስ ገና ነው?
ገና ነው።
አልተከበረም። አሁን ስንተኛ ክፍል ነህ?
አንድ።
አንደኛ ክፍል ገባህ? ጎበዝ ልጅ። እናትህ ማነች?
ዙሊያ።
ዙሊያ። እናትህ እስኪ ምን አይነት እናት ነች? ዙሊያ ምን አይነት እናት ነች ላንተ?
መልካም።
መልካም ነች። እሺ ትልቅ ስትሆን ትምህርትህን ስትጨርስ ምን ማድረግ ትፈልጋለህ?
ለእናቴ መግዛት።
ምን?
የፈለገችውን ነገር።
የፈለገችውን ነገር ለእናትህ ትገዛላታለህ። ለምሳሌ ምን እንዲኖራት ትፈልጋለህ?
የፈለገችውን።
የፈለገችውን ነገር መኪናም ብትልም ቤትም ብትልም ትገዛላታለህ። እሺ አንተስ ትምህርትህን ስትጨርስ ምን መሆን ነው የምትፈልገው?
ሯጭ።
ሯጭ ነው መሆን የምትፈልገው? ለምን አልክ?
ሯጭ መሆን ነው የምፈልገው።
እናትህን ትወዳታለህ? እስኪ እናትህን እንደምትወዳት ንገራት። ጮክ ብለህ እናትህን እንደምትወዳት ንገራት። እንዴት እንደምትወዳት፣ እንዴት ነው የምትወዳት እናትህን? እንደዚህ ነው የምትወዳት?
እሺ ማ በለት እስኪ ቅፍ አድርግና እናትህን ሳማ።
منا ومنكم عيد مبارك علينا وعليكم.
እንግዲህ እስኪ አንቺ አወራሽ ያንቺን ታሪክ በጣም የሚገርምና የሚመስጥ ለብዙ ሰዎች የሚያስተምር ትልቅ የህይወት ታሪክ ነው። ማለት ያሳለፍሽው ጊዜ በጣም ከባድ ነው፣ ግን ብዙሃኖቻችን እንማርበታለን ብለን ተስፋ እናደርጋለን። እስኪ ደግሞ ለዚህ ምስክሮች ጎረቤቶች አሉ፣ ጓደኞች አሉሽ፣ እህቶች፣ ብቻ ሁሉም አሉ። እስኪ እነሱንም ደግሞ ስላንቺ ያላቸውን ነገር እነሱን ልጠይቃቸው። ፉርቴም አለች፣ ሶፊያ አለች፣ ሳሚራም አለች። ከእነሱ ጋርም ቆይታ ላድርግ።
منا ومنكم عيد مبارك علينا وعليكم.
እሺ ሶፊዬ፣ አንቺ እንግዲህ የዙላይካ የቅርብ ጓደኛ ነሽ እና እንዴት ነበረ ያንን ጊዜ ስታልፈው? እንደገና ደግሞ አልፋውስ ደግሞ አሁን ያለችበት ደረጃ እንዴት ታየዋለሽ? ሴት ልጅ ጽናት ብቻዋን፣ ከዛ ጋር ደግሞ አያይዘሽ single mom ነትን እንዴት ትገልጫዋለሽ? ከሃይማኖትም አኳያ እንዲሁ ደግሞ እንዴት ከባድ ነው ብለሽ ትገልጫዋለሽ?
እሺ ብስሚላ፣ ያው ዙሊያ ጋር ለረጅም ጊዜ ጎረቤት ሆነን አሳልፈናል። እኔ እዚህ ከዙሊያ ጋር ስገናኝ ሳባ ህንፃን በከፈተችበት ሰዓት ማለት ያንን ከባዱን ጊዜ አልፈው ወደ ተሻለው step ከመጣች በኋላ ነው የተገናኘነው። እኔ ወደዚህ ለእሷ ጎረቤት ሆኜ የገባሁት። ግን ቢሆንም እዛም ሱቅ ላይ እያለች በጣም ብዙ ውጣ ውረዶች ማለት ቅድም ታሪኮቿን ስትናገር ከነበረው ነገር የተሻለ ቢሆንም ብዙ መከራና ጭንቆች አሉባት። የቤት ኪራይ አለባት፣ የልጅ ወጪ አለና ዛሬ ላይ ወንድ ኖሯቸው አባት ኖሯቸው አብሯቸው አይዞሽ የሚል አካል ኖሮ እንኳን ኑሮ በጣም ከባድ የሆነበትን ሁኔታ ሁላችንም ጋር የምናየው ነገር ነውና ያንን ነገር ግን እሷ እንደ ወንድም እንደ ሴትም ሆና ሁለቱንም ነገር ተቋቁማ ነው ህይወቷን እየመራች ያለችበት ነገር ያለው ማለት ነው።
እሺ ዛሬ ያለነው እንግዲህ የኢድ አልፈጥር በዓል ላይ ነው። እስኪ ይህንን በዓል አስመልክቶ ጾም ተጾሞ የሚከበር በዓል ነው። አንደኛ ነገር ምን ለየት ያደርገዋል ኢድ አልፈጥር በዓል ከሌሎቹ? እንደገና ደግሞ እስላማዊ የሆነ መገለጫዎች ይኖሩታል እና እስኪ ስለሱም አንዳንድ ነገር በይን።
ሌላው ስለ በዓሉ ማለት ረመዳን ማለት አላህ ሱብሓነሁ ወተዓላ የራሱ የሆኑ 12 ወራቶች አሉት። ከነዛ ከ12 ወራቶች ውስጥ በላጩ ወር ደግሞ ረመዳን ነው። ረመዳን ማለት አላህ ሱብሓነሁ ወተዓላ መመሪያችን የሆነውን ቁርአንን ያወረደበት ወር ነው። ስለዚህ ቁርአን የወረደበት ወር ከመሆኑ ጋር የተከበረና ትልቅ ላቅ ያለ ከሌሎች ወራቶች የተለየ ይበልጥ ያደርገዋል። ረመዳንን ስንጾም ያው ከምግብና ከመጠጥ ነፍሳችን ከሚፈልጉት ነገሮች ስንታቀብ አላህን ፈርተን ነው። ሁሉም ስራዎች ምንዳቸው የተወሰነ ነው ማለት ይነገራል። ሰላት ይህን ያህል አጅር አለው፣ ሰደቃም የሁሉም ነገር ሲገለጽ የጾምና የሶብር የትዕግስት ማለት ነው ምንዳቸው አላህ ጋር ብቻ ነው ያለው። الصوم لي وأنا أجزي به ነው ያለው። ጾም ለኔ ነው፣ ምንዳውን የምከፍለው እኔ ነኝ። ይህን ያህል ይህን ያህል ተብሎ የተገለጸ ነገር የለም። ቁርአንን ስናነብ አንድን ሀርፍ በማንበባችን 10 ደረጃ አለው እያለ ይቀጥላል፣ ይባዛል፣ በ10 ይባዛል ነው እንደ እስላም አስተምህሮ ማለት ነው። ሶብር ላይ ወይም ትዕግስት ላይ ጽናት ላይ ስንሄድ ደግሞ እንደዚሁ ጽናት إنما الصابرون يوفون أجرهم بغير حساب ነው ያለው። ትዕግስተኞች ምንዳቸውን ያለ ሂሳብ ይከፈላሉ ነው የተባልነው። ስለዚህ ያው የዙሊያ ጽናት ኢንሻአላህ بغير حساب ከሚከፈሉት አላህ ያድርግላት ብዬ በዚህ አጋጣሚ ዱዓዬን አደርጋለሁ ማለት ነው። በጣም በትዕግስት ብዙ ነገሮችን ስላለፈች ማለት ነውና ትዕግስት የእስልምና አንዱ አስተምህሮ ነው። ረመዳን ትልቅ ወር፣ የዒባዳ ወር፣ ይበልጥ ሰው ባሪያዎች ወደ ፈጣሪያቸው በጾምና በዱዓ ቁርአንን በመቅራት የተለያዩ ስራዎችን በመስራት ወደ ፈጣሪያቸው የሚቃረቡበት ወር ነው። ይህን ወር ከተገበር ነው በኋላ ዒድ የሚባል በዓል አለን። ዒድም ደግሞ ያው እንደ ኢስላም አስተምህሮ ዒድን እንደው በመዝለል በመደሰት ምናምን ብቻ አይደለም የምናሳልፈው። ዒድ እንደ ነገ ሊሆን እንደ ዛሬ የምናወጣው የምንሰጠው ዘካተል ፊጥር የሚባል ነገር አለ። ዘካተል ፊጥር ምንድነው? ጾምን ስንጾም በተለያየ አጋጣሚ ሰው ልጅ ጾሙ ላይ እንከን ሊፈጠርበት ይችላል። ስለዚህ ያንን ጾም የሚያካክስለት ዘካተል ፊጥር ደግሞ ለችግርተኞች ወይም በጣም ለተቸገሩ ሰዎች፣ አቅማቸው እንትን ላሉ ሰዎች የሚሰጥ ነው። በመሰረቱ ረመዳንም ያ ነው። ብቻችንን አይደለም የምናፈጥረው። አንድን ጾመኛ ያስፈጠረ ሰው የጾመኛውን አጅር ምንም ሳይጎድልበት የሚያገኝበት ምንዳ አለውና ከዛም አንጻር ረመዳንን በማስፈጠርና ለሌሎች ለችግርተኞችም የሚያፈጥሩበትን አስቤዛ በመስጠት ነው የምናሳልፈው። ዒድም ሲመጣ እንደዚሁ ዒድን ተደስተው እንዲውሉ ችግርተኞች ዘካተል ፊጥርን በመስጠት ዒዱን እንቀበለዋለን ማለት ነው። ያው ዒዱም ላይ ስንመጣ እየተደሰትን ጌታችንን እያወደስን የምናመሰግንበትና በዒባዳ ይበልጥ አሁንም ወደ ፈጣሪያችን የምንቃረብበት ነው ማለት ነው ዒዱ የሚሆነው።
በጣም ደስ ይላል። እስኪ በመጨረሻ እንኳን አደረሳችሁ ማለት የምትፈልጊው አካል እንኳን አደረሳችሁ በይና።
አመሰግናለሁ። ለቤተሰቦቼ፣ ለእናቴ ከድጃ ሁሴን፣ ለአባቴ ያሲን መሐመድ እንዲሁም ለወንድምና እህቶቼ፣ ሳውዲ ለምትገኘው እህቶች ሁለት እህቶች አሉኝ፣ እንዲሁም ለጓደኞቼ፣ ለሁሉም ለመላው ዓለም ሙስሊም ማህበረሰብ በሙሉ ለ1443ኛው ዒድ አልፈጥር በዓል እንኳን በሰላም አደረሳችሁ። ዒድ ሙባረክ እላለሁ።
منا ومنكم عيد مبارك علينا وعليكم።
ፉርቴ፣ አንቺ ደግሞ በጣም በቅርበት አጠገቧ እንደነበርሽ ቅድም ሁሉን ነገር ስታስታውስ ሁሉን ነገር ፉርቴ ነው እያለችሽ ሁላ ነው እና ሁሉን ነገር በቅርበት ሆነሽ አይተሸዋል እና እንዴት ነበረ ጥንካሬዋ? እንዴት ነበረ ያንን ጊዜ ስታሳልፈው? እንዴት ነበረ ያሳለፈችው? እስኪ ከአንቺ ደግሞ እንስማ።
እኔ ዙሊያን ሳያት ሁሌም የምትገርመኝ ሰው ናት። ማለት መግለጽ ይከብደኛል ስለሷ ጥንካሬዋ በጣም የሚገርም ነው እና እንዴት ሰው ማለፍ ማለት እኔ ማለፍ የማልችለው ነገር ነው የሚመስለኝ። እሷ ግን ቀላል ነው ለእሷ ስታልፈው ማለት ነው። አትማረርም። ደስ የሚለው ነገር አትማረር፣ ብስጭት የላትም በህይወቷ ማለት ነው። ይሄ ይዞ የመቆየት ነገር የላትም። የሆነ ነገር ችክ አትልም። አዎ ችክ አትልም። የሆነ ነገር ላይ ትታው ስለምታልፍ እንትን አትልም፣ አትቸገርበትም። እና ግን ለሚያያት ሰው በጣም ነው የሚከብደው። የተሯሯጠች ነው፣ እረፍት የለም ማለት ሙሉ ህይወቷን አውቀዋለሁ እዚህ ከመጣች ጀምሮ ማለት ነው። እና እኔ በእሷ ህይወት እኔ የማለቅስበት ጊዜ አለ፣ ግን አታለቅስም። በጣም ጠንካራ ናት። የእውነት እኔ አለቅሳለሁ ለእሷ እና አንዳንዴ እንዲህ ምን ሆኜ ነው እስክል ማለት ነው። የሚያስደነግጥ ባህሪ አላት። በቃ ይሄ ጥንካሬዋን አትገልጪውም። በቃ ወደቀች ስትይ በምን ታምር የሆነ ሰዓት ላይ ብድግ ትላለች። ወሬዎች ምናምን ጠቅላላ ወደ ስራ ነው የሚቀየሩት። በጣም የስራ ሰው ነች። ያልሰራችው ስራ የለም ነግራሻለች። እኔም የተዋወቅኳት ቅቤ ሽጭልኝ አሽጭልኝ በሚል ነው እና ጎረቤት ነኝ።
ጎረቤት ቀጥታ
አዎ መታ ቅቤ የሚፈልግ ሰው ካለ እንትን በይልኝ ብላ ነው፣ በዛ ነው የተግባባ ነው። ከዛ ያው ቀጠልን ማለት ነው። እና በቃ እንትኖቹን ሀሳቦቿ ጠቅላላ ስራና ስራ ናቸው። እና በጣም ጠንካራ ሴት፣ በጣም ለብዙ ሰው ለብዙ ሴቶች እንትን የምትሆን ምሳሌ መሆን የምትችል ሰው ነች።
ምሳሌ
ጠንካራ በጣም።
እንዲሁ ደግሞ ስትኖሩ አንቺ የክርስትና እምነት ተከታይ ነሽ፣ እሷ ደግሞ የእስልምና እምነት ተከታይ ነች። አብሮ መኖር ይቻላል? እንዴትስ ነው አቻችላችሁ ሃይማኖታችሁን? ጓደኝነታችሁ በጣም የጠበቀ ጓደኝነት ነው። እያንዳንዱ ነገር ላይ ፉርቴ እያለች እየጠየቀችሽ ነው እዚህ interview ላይ እንኳን ማለት ነው።
Memory ነኝ።
እና እንዴት ነው መኖሩ አኗኗራችሁ እንዴት ትገልጫዋለሽ?
ትዝ አይለኝም እኔ ሙስሊም እንደሆነች እኔ ክርስቲያን ማለት ሃይማኖታችን ትዝ ብሎኝ አያውቅም። ማለት ይሄ ነገር እሷ ማለት በታምር ትዝ ይለኝ አይችልም። ጓደኝነታችን ላይ ነው focus ኣችን። የሚቸግራት ነገር ካለ በእንትኑ ወላ እንደውም ስለ ሃይማኖታቸው እንዳቅ ብዙ ነገር አድርጋኛለች። ማለት ስለ እስልምና እንዳቅ ብዙ ነገር አድርጋኛለች። ሶፊም እሷም ማለት ነው። በሚያወሩት ነገር የሆነ ትሰሚያለሽ፣ የማታውቂውን ነገር ትረጃለሽ። እና እንደዛ ነው እንጂ ይሄ እሷ ጋር እንደውም ረመዳን አሁን እኛ በጉጉት እንጠብቀዋለን ረመዳን አዎ እንዴ ልጆቼ መች ነው ምናምን እስኪሉ ማለት ነው።
አብሮ ለማፍጠር።
አልቀረም ማለት ይመስላል እንጂ ይሄ የተለያየን ምናምን ይመስላል ወሬ ነው እንጂ ማለት አይቀርም። አብረሽ ስትኖሪ አይቀርም። የድሮ እኮ አለ ግን የቀረ ይመስላል።
አዎ ያው ሚዲያው ዝም ብሎ ስለሚናፈስ
ይመስላል እንጂ ሁሉም ጋር አለ። ትብብሩም መተጋገዙም አለ ሁሉም ጋር።
ተከባብሮ መኖሩ
አዎ አለ። የጠፋ ይመስላል እንጂ በደንብ ነው ያለው፣ ውስጥ አለ፣ አልጠፋም።
እናንተ ትልቅ ማሳያ ነው።
እንዴ ምንም በሃይማኖት ማለት አስበነው አናውቅም። ምንም አስበን ትጾሚያለሽ ምናምን በቃ በእንደዚህ ነው እንጂ ትዝም አይለኝም። እኔ አሁን እሷ ሙስሊም ናት፣ እኔ ክርስቲያን ነኝ። በታምር ትዝ ብሎኝ አያውቅም።
በጣም ደስ የሚል ነገር ነው። ለብዙሃኖቻችን መማሪያ የሚሆን ታሪክ ነው። ታሪኩም በጣም መማሪያ ነው። እንደገና ደግሞ ሃይማኖት ትልቅ ነገር ሆኖ መሀል መለያየት ያልቻለ ጥሩ ጓደኝነት ነው ያላችሁ። ጥሩ ጉርብትና ላይ እንዴት ነች? Social life ላይ ይሄ ለቅሶ መድረስ፣ ጎረቤት ምናምን እንዴት ነች?
በጣም አሪፍ ነች። ባላት ጊዜ ትደርሳለች። አራስ ስንጠይቅ ነው በደንብ ትደርሳለች። ለቅሶም የሚቀራት የለም። እኔ እንደውም በጣም ሰነፍ ነኝ። እንትናን አልጠየቅሽም ነይ እንጠይቅ እያለች የምታበረታታኝ እሷ ናች። ጎበዝ ናት። እንትና ጋር እንሂድ፣ አዲስ ቤት ገብታለች እንደዚህ ማለት በጣም ባላት ጊዜ ካላት ህይወት ላይ ቀናንሳ በደንብ ትጠይቃለች። ጎበዝ ናት እዚህ ላይ እንኳን።
እሺ፣ በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ ለተመልካቾቻችን እንኳን አደረሳችሁ ማለት የምትፈልጊው ካለ እድሉ ልስጥሽ።
አመሰግናለሁ። ለመላው የእስልምና ተከታዮች እንኳን አደረሳችሁ እላለሁ። ማለት አንዳንድ ሴቶች ትንሽ ማለት ትንሽ ምንድን ነው የሚባለው ትንሽ ነገር ሲያጋጥማቸው የሚወድቁ አሉ። ምሳሌ ናት እሷ። በጣም ጠንካራ ናት፣ አትወድቅም። በጣም ጀግና ሴት ናት። ለኔ እኔ ለማንም ለሌሎች ጓደኞቼም ያውቋታል። በጣም ምሳሌ የምትሆን ሰው ናት እና በጣም ትምህርት መሆን የሚችል ሰው ነች እና ጠንካራ ናት። ከዚህ በላይ ይገባታል። እግዚአብሔር እንግዲህ ያሰበችውን ያሳካላት ለሷ። እናንተም መልካም በዓል እላለሁ።
منا ومنكم عيد مبارك علينا وعليكم።
እሺ ሰሚራዬ ደግሞ አንቺ ቀደም ብለሽም ነበርሽ እዚህ ኢትዮጵያ ከመምጣቷ በፊት ሳውዲም አብረሻት ነበርሽ። እስኪ ዙዙን እንዴት ብለሽ ትገልጫታለሽ? እዛም እያለች እዚህም ከመጣች በኋላ ስለ ጥንካሬዋ እስኪ አንቺ ምን ብለሽ ትመሰል?
እኔ ዙዙን የማውቃት አንድ 13 ዓመት ገደማ ሆኖናል ስንተዋወቅ። ሳውዲ አረቢያ ነው። ቅድም እንደነገረችሽ ብዙ ነገር አብረን አሳልፈናል። ልጆቼንም ስወልድ ስናሳድግም አንድ ቤት አብረን ኖረናል። ደስ የሚል ጊዜ አሳልፈናል። በጣም ጠንካራ ሴት ናት። ጠንካራ ናት፣ እልህኛ ናት። አንድን ነገር ካሰበች እዛ ቦታ ደርሳ ሳይሳካ ይቀራል እንጂ የግድ መሞከር አለባት። ከእሷ ብዙ ነገር ተምሬያለሁ። እንጃ በጣም የምትገርም ሰው ናት። እዚህም ከመጣም በኋላ ተራርቀንም እያለን እንገናኛለን በስልክ ብዙ ነገር እናወራለን። አሁን ደግሞ በቅርብ አንድ አካባቢ ላይ ነው የምንኖረው። ብቻ እኔ እንጃ ይገርመኛል ስለሷ ሳስበው። ይሄ ጥንካሬዋ ደግሞ more አሁን ካለችበት ከፍ ብላ እንደምትኖር አልጠራጠርም። ለብዙዎቻችን ደግሞ ምሳሌ ናት ብዬ አምናለሁ። ለሁላችንም ሴቶች ማለት ነው። በተለይ ለሴቶች አዎ ትልቅ ጥንካሬ ናት። እኔ ብዙ ነገር ከሷ ተምሬያለሁ። እኔ ከባድ ነው ብዬ የማስበውን ነገር ቀለል አድርጋ ነው የምትነግረኝ። አሁን ብዙ ነገሬ ወደ እሷ እየሄደ ነው የመጣው ማለት ነው። የሆነ ነገር ከብዶኝ ስነግራት ወይ ይችማ እንደዚህ እንደዚህ በቃ በጣም ቀላል ነው ለሷ። እኔንም በጣም እኔ እንጃ ብዙ ነገር አብረንም አሳልፈናል። የበለጠ ደግሞ ታድጋለች ብዬ አስባለሁ። ማሰብ ብቻ ሳይሆን ደግሞ አልጠራጠርም። የተሻለ ነገር እንደምታመጣ እርግጠኛ ነኝ።
እኛም ተስፋ እናደርጋለን። እርግጠኛ ነኝ ከሚሊዮነር ቢሊዮነሮች የሴት ትልቅ ሀብታም ሆና ተመልሰን ደግሞ በናሁ ቴሌቪዥን እንደገና በሌላ interview እንደምንገናኝ ተስፋ አደርጋለሁ።
ኢንሻአላህ።
በመጨረሻ ያው በዓል ነው፣ እንኳን አደረሳችሁ ማለት የምትፈልጊው አካል ካለ እድሉ ልስጥሽ።
ለመላው የእስልምና እምነት ተከታዮች በዓለም ላይ ለሚኖሩ ሁላቸውንም እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ።
እሺ ሰሚራ፣ አመሰግናለሁ በጣም።
منا ومنكم عيد مبارك علينا وعليكم.
እውነትም በጣም ነው የሚያውቁሽ። በተለይ ፉርቴ ያው ሙሉ ጊዜዋን ነበረች ተጀምሮ እስኪ ያልቅ የኢትዮጵያ ታሪክሽ በጣም የሚገርም ነገር ነው እሷ የነገረችን። እስኪ እንግዲህ አውደ ዓመቱ በጥሩ ሁኔታ ደስ በሚል ሁኔታ አሳልፈናል። እኛም በጣም ደስ ብሎናል። በመጨረሻ እስኪ እድሉን ልስጥሽ፣ እንኳን አደረሳችሁ ማለት ለምትፈልጊው እንኳን አደረሳችሁ እንድትይ፣ እንዲሁም ደግሞ ማመስገን የምትፈልጊው አካል ካለ እድሉን ልስጥሽ።
እሺ፣ በጣም አመሰግናለሁ። መላው ዓለም ላይ ያሉ እንዲሁም ኢትዮጵያ ላይ የሙስሊም እምነት ተከታዮች እህት ወንድሞቼን እንኳን አደረሳችሁ ለረመዳን ለኢድ በዓል እላለሁኝ። እንዲሁም ለቤተሰቦቼ ለእህቶቼ እንኳን አደረሳችሁ እላለሁ።
ማመስገን የምትፈልጊው አካል ካለ?
ማመስገን የምፈልገው አካል ቤተሰቦቼን ሁሉንም በጣም አመሰግናለሁ። በተለይ ሙሉ ሻሚል በጣም ነው የማመሰግነው። በከባዱ ሰዓት ከጎኔ ነበረች። ሁሉም ቢሆኑም እሷ በከባዱ ሰዓት ስለነበረች ነው። እከሌ እከሌ ብዬ ዘርዝሬ ስለማልጨርሳቸው በችግሬም ሰዓት በደስታዬም ሰዓት ሁሌም ከጎኔ ለነበሩት፣ ችግሬንም ታግዬ እንዳልፍ ለረዱኝ በሀሳብም ይሁን በአቅም በጣም አመሰግናለሁ። በተለይ ደግሞ እንዲሁም በተጨማሪም ቤት አከራዬ ይኸው 7 አመቴ ነው ስኖር አንድም ቀን የቤት ኪራይ ጨምሬ ውጪ ግቢ ሳትለኝ ደስ ሲለኝ ስጨምር እንደፈለግኩ ሆኜ እስከ ዛሬ ድረስ አለሁኝ። እጅግ በጣም አመሰግናታለሁኝ። ህይወቴን አቅልላልኛለች። በተጨማሪ ሰሚራ አሚራ ሜካፕ እንደዚህ አምሬ በዓሉን እንዳሳልፍ ያደረገችኝ እሷ ናት። እጅግ በጣም አመሰግናለሁኝ። እንዲሁም እናንተን በዓሉን በተለየ መልኩ ታሪክሽ ያስተምራል ብላችሁ ቤቴ ድረስ መጣችሁ ድምቅ ባለ መልኩ በዓሉን እንዳሳልፍ ስለረዳችሁኝ እጅግ በጣም አመሰግናለሁ። ጎረቤቶቼ፣ ፍርትዬ፣ ሁላችሁንም ሶፊያ በጣም አመሰግናለሁኝ። ሰሙዬ ሁሌም ከጎኔ ነሽ፣ እጅግ በጣም አመሰግናለሁኝ።
منا ومنكم عيد مبارك علينا وعليكم.
የናሁ ቴሌቪዥን sister company የላኩልን ኬክ አለ። እንኳን አደረሳችሁ ኢድ ሙባረክ ብለው ይሄንን እንግዲህ አንተ ትቆርሳለህ ማለት ነው። ወንድ ልጅ አይደለህ? እስኪ አንተ ቁረስ። እንግዲህ ተመልካቾቻችን የኢድ አልፈጥር በዓልን እንደዚህ ደስ በሚል ሁኔታ ከዙላይካ ሙሰማ ቤተሰብ፣ ጓደኛ፣ ልጆች ጋር አሳልፈናል። እጅግ በጣም ደስ የሚል ቆይታ ነበረ ያደረግነው። ይህም ባህል በቤቷ ተገኝተን እንድናከብር ያገዘችንን፣ ይህንን የመሰለ ፕሮግራም አዘጋጅታ የጋበዘችንን ዙላይካ ሙሰማን እጅግ በጣም አመሰግናለሁኝ። መልካም በዓል እላለሁኝ። የቀረውን እንግዲህ እናንተ ደግሞ በየቤታችሁ ሞቅ ደመቅ አድርጋችሁ እንድታከብሩት እየጋበዝኩኝ፣ እኛ ደግሞ እዚህ የቀረውን ምግቡን ሁሉን ነገር እየበላን እየጠጣን በዓሉን እኛ እንቀጥላለን። እናንተም ደግሞ መልካም በዓል ይሁንላችሁ። አመሰግናለሁኝ። ፕሮግራሙን በመምራት እኔ ሳምራዊት ግርማ ነበረ አበሬያችሁ ቆይታ ያደረግኩትኝ። አመሰግናለሁ።
منا ومنكم عيد مبارك علينا وعليكم.